ሁለት ጥያቄ ነው። በአዲስ ኪዳን ታቦት አለ ወይ ነው። ከዛ ደግሞ ያሉት ታቦቶች ብዙ ናቸው የሚለው ከዛ
እሺ፣ የመጀመሪያው ነገር ምንድነው? ታቦት የግዕዝ ቃል ነው። እንግዲህ ሁላችሁም እንደምታውቁት የግዕዝ ቃል ነው፣ ግዕዝ ቋንቋ ነው። ታቦት ምን ማለት ነው ሲባል በመጽሐፍ ቅዱሳችን ታቦት በተለያየ አይነት ፍቺ ገብቷል። ለምሳሌ መርከብ በሚለው ፍቺ ይገባል፣ ማደሪያ በሚለው ትርጉምም ይገባል ማለት ነው። ስለዚህ በአዲስ ኪዳን ለምሳሌ ሰዎች ቤተ መቅደስ ወይ ደግሞ የመንፈስ ቅዱስ ማደሪያ ናቸው ተብሎ ሲነገር ይሄ በግዕዙ ታቦት ተብሎ ለሰው ልጅ ሊነገር ይችላል፣ ቋንቋ ስለሆነ ማለት ነው። ግን አሁን ቤተክርስቲያናችን በክብረ በዓልም ይሁን በንግስም ይሁን ቤተ መቅደስ ውስጥ የሚቀመጥ ክቡር ስጋውና ቅዱስ ደሙ የሚፈተትበት የሚቀርብበትን ያንን ታቦት ብላ የምትጠራው በምን አይነት ትርጉም ነው ካልክ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ውስጥ አንዴ
አልጠየቅኩም።
አንዴ አታቋርጠኝ እሺ።
ይቅርታ ጋር አልጠየቅኩም። Please አልጠየቅኩም።
አንዴ አንዴ
እኔ የጠየቅኩት ታቦት ስለ ትርጉም ወደ በኋላ እንሄድበታለን። ማብራሪያ ካስፈለገ እኔ የጠየቅኩት ታቦት በሐዲስ ኪዳን ስማኛ ወንድሜ፣ ያልጠየቅኩትን
ከትርጉም ጀምሬ ያስረዳለሁ። አንዴ please distract አታርገኝ። አንዴ please። ይቅርታ እኮ በአዲስ ኪዳን ስለሆነ ማሳየ አንዴ እሺ፣ በቃ እንትን አትበል።
Okay። አይ ግልጽ ካልሆነልህ በደንብ ላብራራልህ።
በቃ ስጨርስ ጥያቄ ካለ ገብቶኛል። ስጠይቅ
በቃ እኔ ስለ ማብራሪያ አልጠየቅኩም። ታቦት በአዲስ ኪዳን አለው የአጭር መልስ yes or no። ከዛ በኋላ ወደ ውይይቱ እንገባለን። አይ ይሄ ነው ብለህ ማብራሪያ ትሰጠኛለህ ስለ ትርጉሙ አይሻልም?
ስላለማ ነው ቤተ ክርስቲያናችን ውስጥ እኮ ስላለ ነው በአዲስ ኪዳን እሱ ላሳይ ስለሆነ በቃ አሁን mute አድርግና ስጨርስ
ወንድማችን? እኮ ታቦት በሐዲስ ኪዳን ካለ ቃል በቃል አለ ታቦት የሚል?
ኧረ ቆይ አንዴ በእናትህ
አዎ።
ኧረ እባክህ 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 እኮ ልቀጥል፣ አታቋርጠኝ።
ከሌለ yes or no በለኛ። እኔ ማብራሪያ ወደ ማብራሪያው እኮ ኋላ ልንገባ ነው።
አዎ አለ፣ mute አድርገው በቃ ላሳይ ላሳይ በቃ mute አድርገው አንዴ please።
በቃ ምዕራፍ ቁጥሩን አሳየን።
እሺ ስለዚህ ታቦት ምን ማለት ነው? በአለቃ ኪዳነ ወልድ ክፍሌ ትርጉም መሰረት በዚህ መዝገበ ቃላት ውስጥ መሰዊያ ወይ ደግሞ ምስዋ ተብሎ ይቀመጣል ማለት ነው።
እኔ ስለ መሰዊያ አላወራሁም እኮ።
ስለዚህ መሰዊያ ቆይ አንዴ እባክህ እባክህ አንዴ ሶፊ ለምንድን ነው manage የማታደርገው?
ለምንድን ነው የጠየቅኩትን ያልጠየቅኩትን የምታወራው? ታቦት literally በአዲስ ኪዳን አለ ወይ? ካለ ቅረጽ የተባለው ሰው ማን ነው?
ቤቱን manage የሚያደርግ ሰው የለም እንዴ?
የእኔ ጥያቄ። እኔ ስለ ትርጉም ስለ አለቃ ኪዳነ ወልድ ክፍሌ መች ጠየቅኩኝ እንዴ?
አንዴ አንዴ mute አድርገው እባክህ።
ኧረ በለው ይሄማ አይሆንም።
ናትሻ ናትሻ ይኸውልህ እሱን እሱን ማለት በንግግር dominate አድርገው ድምፁን ወይ ደግሞ ኢዮብ ዘሚካኤል ያውራው።
መጀመሪያ yes or no በላ። መጀመሪያ yes or no በልና
እሱ አሁን ለአንተ የሚመጥን ሰው አይደለም።
አቅም ከሌለ ወደሚሻል ሰው ይሻላል።
No አቅም አለው፣ አቅም አለው።
እንደዚያ ካሉ እነሱ በደንብ ማብራራት ከቻሉ እነሱ ያብራሩ።
ማዳመጥ አትችልም አንተ። ይኸውልህ ማዳመጥ
ከዛ
ለምንድን ነው መሀል ላይ የምታቋርጠው?
አትችልም፣
መዳከም ነው የሚሆነው።
ቆይ አንዴ ለምን
ማዳመጥ አትችልም። አዳምጦ ይመልስልህ።
ደምረው please mute አድርግ።
አዳምጦ አዳምጦ ይመልስልህ እኮ ይመልስልህ።
ራሱ አለ እኮ please mute አድርግ አንተ በመሀል አትግባ።
ቀጥል ናቲ።
እኛ ነን እየተወያየን ያለ ነው።
ስለዚህ መሀል መሀል ላይ አታቋርጠኝ እሺ።
Please
ታቦትኛ በቃ አሁን መሀል ላይ please አትግባ። በቃ ማን ጠይቀሃል አይደለ? ጥያቄ እስኪመለስልህ ትሰማና ከዛ ካልተዋጠልህ አይ ይሄ ነገር እንደዚህ እንደዚህ ብለህ እንትን ትላለህ።
እኔ ስለ ትርጉም አልጠየቅኩማ። ትርጉም መች ፈለግኩኝ እኔ?
በቃ አንዴ mute አድርጋ በቃ mute አድርግ።
እኔ ታቦት literally ቃል በቃል አለ ወይ በሐዲስ ኪዳን ካለ ምዕራፍ ቁጥሩን ጠቅሳ ለምን በል አትረታኝም?
Mute አለ
አለቀው። ምን ዙሪያ ጥምጥም ያስፈልጋል ወንድማችን?
My God.
በቃ Okay ከአንተ ጋር እንወያይ። እሱ mute ያርግ። እሱ መልስ ከሌለው ወደ አንተ ልምጣ ወንድማችን። በቃ mute አድርጋ እንግዲህ አንተ እሱ ይመልስልኝ፣ አንተ mute አድርግ። መልስልኝ ከሆነ ደግሞ እሱ mute ያርግ። አንተ በመሀል መግባት አያስፈልግህም እንዴ። እኔ የምፈልገው ጥያቄ እኮ የጠየቅኩት ቃል በቃል ታቦት የሚል አለ ወይ ነው።
አንዴ እዮባ እዮባ
አለ የሚል ከሆነ please አለ የሚል ከሆነ እኮ ምንም ዙሪያ ጥምጥም አያስፈልግም። ይኸው እዚህ ጋር ብሎ ቁጥርና ምዕራፍ አሳይቶ እኮ መርታት እኮ ነው።
ጻፉና
አለቀ። ይኸውልህ ወንድሜ እኔ ታቦት ስለ እምነቱም ስለ እኔም አይደለም እንዲመልስ የፈለግኩት። እኔ እንዲመልስ የፈለግኩት መጽሐፍ ቅዱስ ላይ ታቦት የሚል አለ ወይ literally ብዬ አልኩት። Yes or no ይበል በቃ አለቀ። ከዛ ማነህ እንትና ይኸውልህ የኔን ይኸውልህ እንትና አንዴ አንዴ
አንድ ጥያቄ አይደለም የጠየቀው፣ ሶስት ጥያቄ ነው አያይዘህ የጠየቀው። አንዴ ስማኛ፣ አንተ ብቻ ለምን ታወራለህ? ሶስት ጥያቄ አያይዘህ ጠይቀሃል። ሶስቱንም አያይዞ ታቦት ምንድን ነው ከቃሉ ፍቺ ጀምሮ ይመልሳል። አንተ እንደምትፈልገው አይመልስም።
እኮ ወደ እሱ ወደ ትርጉም እኮ እንትና ይኸውልህ ስማኝ
እሱ የእሱ አካሄድ ነው፣ ያንተ አይደለም እኮ ይሄ የእሱ አካሄድ ነው።
No ተረት እንዲያወራ አልፈልግም።
ሶስቱንም አያይዘን የጠየቀው እሱም አያይዞ ይመልስልሃል።
እኔ እንዴ ተረትማ ምን ተረት መስማት ከፈለግኮ መጽሐፍ ሞልቷል። እንዴ ተረት ገዝቼ አልሰማም እንዴ?
አሁን ይኸውልህ እንደዚህ አይነት ንግግሮች ይኸውልህ ንግግሮች ሰው እንዲናገር ያደርጋል።
ተረት ተረት ምን ያደርግልኛል? እኔ ያልኩት ታቦት በሐዲስ ኪዳን literally አለ ወይ?
አንተም ስታወራ እኮ ተረት እኮ አልተባልክም አይደለ?
እሺ አንተ ትመልስልኛለህ። እሱ አንተ ጋር እናውራ፣ አንተ ትመልስልኛለህ።
ለምን mute አታረግ?
ምናልባት የምትሻል ከሆነ አንተ በቃ
ከአንተ የተሻለ እውቀት
እሺ
ባለፈውም እኮ
ስላለው እኮ
ኢዮባ
ገብታችሁ by the way ቢኒ ቤት
እየመለሰልህ ነው። ግን
ኢዮባ ጓደኛዬ ቆይ አንዴ አንዴ እኔ ልሂድበት እኔ ልሂድበት።
ገብታችሁ እኮ ተበትናችሁ ነው የወጣችሁ ስድስት ሆናችሁ። ምንም የምትመልሱልኝ ነገር የለም።
አይ ሰውዬ
አንዴ ሊቀ ተዋሕዶ ታቦት አንተ በአዲስ ኪዳን የለም ብለህ ነው የምታምነው?
ታቦት በሐዲስ ኪዳን የለም። የሰው ሰው ነው የእግዚአብሔር ታቦት።
እሺ የለም። እሺ የዮሐንስ ራእይ ምዕራፍ 11 ቁጥር 19ን አውጣና አንብበው።
ደሜ ደሜ ቆይ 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 ደሜ እንደዛ አይደለም፣
እሺ ወደ እሱ እመጣለሁ። ከደምረው ጋር እናውራ።
እንደዛ አይደለም፣
አንዳችሁ ሰው ምረጡ please።
ቆይ ቆይ ቆይ፣ አይደለም አይደለም አይደለም።
አይደለም፣ በዛ መልኩ አይደለም የሚሆነው።
በየአፋችሁ አትናገሯ።
እየተፈራረቃችሁ የምታወሩት ለምንድን ነው?
ሶፊ አለ። እስቲ ቢኒ አንዴ ቆይ፣ ሶፊ አለ።
እንደዛ አታወሩ።
መልስ የለማ በቃ ተረት ስለሆነ ነዋ እንጂ እኮ ይኸውልህ
እየሰማችሁ ነው። እኔማ እኔ እኮ
ሶፊ ሶፊ ደቂቃ
ተረት ባይሆን ኖሮ አንዲት አንድ
መግቢያ ላይ
ቆይ አንዴ ሶፊ ላውራው፣
ሽራፊ ጥቅስ አምጥተህ እኔን መርታት እኮ ነው።
ሶፊ ሶፊ
ቆይ
ምን ዙሪያ ጥምጥም አስፈለገ?
ላውራው አንዴ guys፣
ኢዮቤ መግቢያ ላይ አሪፍ ነገር ተናግራል።
አለቀ።
መግቢያ ላይ ማለት ነው።
ሶፊ ላውራው አንዴ
በሱ መንገድ ይቀጥል። አንተ ዝም በልና ከናቲን ጋር ጀምረዋል ይቀጥሉ።
እኮ አይ ቆይ አንዴ ቢኒ፣ እኔ እያልኩ ያለሁት
እነ ደምረውም mute እያነሳቸው አትግቡ።
ጋር እንቀጥል።
ከናቲ ጋር ቀጥሉ።
ኢዮብ የምትባለው mute አድርግ።
አንዴ እሺ
ናቲም የተጠየቀውን
ማነው እንትና
ከሁለታችሁ አንዴ አንዴ ቢኒ
principle ጠብቀህ ሂድ መልስ።
ኢዮብ mute አድርግ።
ቢኒ ሶፊ ላናግረው አንዴ። ሶፊ ሲጠይቅ ጊዜ ሰተኸውና ጥያቄውን እሱ በሚፈልገው መልኩ አያይዞ ሶስት ጥያቄ አቅርቧል።
ይኸውልህ
ናቱም ተቀብሏል። አሁን ናቱ እምነቱን ሶስቱንም ጥያቄ አያይዞ በፈለገው መልኩ ያብራራል። አልተስማማኝም ማለት ይችላል፣ ግን በሰዓቱ ነው እንጂ መሀል ላይ አስቁሞ አይደለም።
እንደ ያልጠየቅኩትን ለምን ያብራራ?
እባክህ ሶፊ ነው ማውራው፣ ሶፊ ነው ማውራው።
ኢዮብ አንተ ጋር እናውራ ወይስ እሱ ጋር እናውራ? ለምን በመሀል ታቋርጠዋለህ? እሱን እሱ እያብራራ ነው አይደል?
ከፈለግከው ሰው ጋር ከኔም ጋር ታወራለህ። ግን
የአንተን እርዳታ አልፈለገም። Please ይኸውልህ የአንተን እርዳታ አልፈለገም።
ለምን ትገባለህ? አንዴ ባለቤቱን ላውራ፣ አንዴ host ኡን ላውራ፣
ወይ ከአንተ ጋር እናውራ። መልስ ከሌለው እሱ ከአንተ ጋር እናውራ። እንዴ
host ኡን ላውራ፣ አንዴ host ኡን ላውራ እባክህ።
ሶፊ እንደዚህ እናድርግ አንድ ጊዜ
አንተ ለምን ታወራዋለህ? እሱማ እኮ
Okay፣
ከይቅርታ ጋር
please mute አድርግ ኢዮብ።
በቤቱም እሱ አይፈቅድም፣ አንተ ነው የምትፈቅደው
ጣልቃ አልገባም።
ወይ ከአንተ ጋር እናውራ ወይ ከእሱ ጋር እናውራ።
ማለት ነው።
በየመሀል ለምን ትገባላችሁ ነው።
ኢዮብ የቺ ልበለው ለሶፊ በይቅርታ ኢዮብ ቆይ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ሊቃውንት ይኸውልህ ሶፊዬ እንደዚህ አድርገህ አታውቅም።
መልስ ከሌለ ችግር የለውም mute አደርጋለሁ።
እስከ ዛሬ ድረስ ደቂቃ ሰጥተህ አውርተህ አታውቅም። ለሌሎቹ እድል ሰጥተሃል በነፃነት የምታወራቸው። ዛሬ ግን እንደዚህ እናድርግ። ሊቀ ተዋህዶ ደቂቃ ስጣቸውና ይጠይቁ። ያ የሰጠከውን ደቂቃ ደግሞ ለናቱ ለኢዮብ ወይ ለደምረው ወይ ለአንድ ሰው ያ ደቂቃ ይሰጥና ደግሞ መልስ ይመልስ።
እኔ እኮ ለምን መሰለህ ዝም ያልኩት እኮ ተብዬ እዚህ ጋር
No, እንደሱማ አይሆንም።
ቆይ አንድ ጊዜ አዎ ቀጥል።
ትልልቅ ሰው ቆይ አንዴ፣ እዚህ ጋር ትልልቅ ሰው ነው ያለው። ትልልቅ ሰው ነው ያለው። ትልልቅ ሰው እስከሆነ ድረስ እኔ አሁን guide እናንተን ባረግ ለራሴ ነው ማፍረው፣ ለራሴ ነው ማፍረው። እናንተን guide ባረግ ለእኔ ይከብደኛል።
ተባረክ።
ራሳችሁን የገዛችሁ ሰዎች ስለሆናችሁ አንዳችሁ ተራ በተራ ተራ በተራ እንድታሆኑ አንዱ ሰው ሲጨርስ አንዱ ሰው ብዬ እንጂ አሁን እናንተን በሰዓት መገደቡ ሌላ ቦታ እንደሚደረገው ምናምን ማድረግ ብቻ ግን ትልልቅ ሰው እኮ ነው። ዞሮ ዞሮ እኮ የአንተ ልክ ነው የአንተ ልክ አይደለም ለመባባል አይደለም የምናወራው፣ ስለ ወንጌል ነው። ስለዚህ ወንጌል ደግሞ አንዱ ትህትና ነው አይደል? ከኔ ይልቅ ወንድሜ ብሎ እስቲ አውሩ ብሎ ኢየሱስ ክርስቶስ መቼም ቁጭ ብሎ ይማር ነበር፣ ይሰማ ነበር። ተራ ሲሰጠው ደግሞ ይኸው ብሎ ጥቅልሉ እንዲፈታና ያስተምር ነበር አይደል? ስለዚህ በተራ በተራ እንዲሆን አድርጉት። ስለዚህ በሰዓት ተገደብን አይመጣም።
ልክ ነህ ሶፊዬ። ግን ማንም ሰው ጣልቃ አይግባባቸው። አሁን እድል ስጣቸው።
ጣልቃ አይግባ። አሁን እኮ
ጣልቃ አይግባ፣ ጣልቃ አይግባ፣ ጣልቃ አይግባ።
በቃ ጣልቃ ታስገባ። እንደዚህ እናድርግ
በቃ
በቃ በቃ አሁን በየመሀሉ አትግቡ።
ሶፊ፣ ይኸው እድል እንስጠው። ሊቀ ተዋህዶ አሁን ይጠይቅ፣ የፈለገውን ጥያቄ ይጠይቅ።
ጣልቃ የገባችሁት እኮ እናንተ ናችሁ።
አይ ነው ጥያቄ
ይቅርታ ቆይ አንድ ጊዜ እባክህ ሊቀ ተዋህዶ ይኸውልህ ጣልቃ ገባ ሶፊ፣ እስኪ ምከረው።
በነገራችን ላይ እኔ እና እሱ እየተወያየን ነበር እንዴ።
ይኸውልህ ሊቀ ተዋህዶ አሁን እሳቸው ይጠይቁ፣ ሊቀ ተዋህዶ ይጠይቅ። ከዛ በኋላ ናቱ ወይም ኢዮብ ወይም ደምረው ከሶስት አንዳችን ማን ያውራው የሚለውን መጀመሪያ ልጠይቅ። ኢዮብ ናቱ የደምረው ማን ትጠይቁታላችሁ? መጀመሪያ መልስ ሊመልስ ስለሚችል አንድ ሰው
እንዴ ናታኔም ጋር እኮ መልሳለሁ ብሎ
ናቲ
ቆይ በቃ በቃ ሊቀ ተዋህዶ እባክህ mute አድርግ።
እያወራን ነበር። እሱ መልስ የለው ሲሆን ኢዮብ ገባ፣ ኢዮብ የለው ሲሆን ደግሞ አንተ ገባ እና ተቸገርኩኝ።
ኧረ በመድኃኒዓለም mute አድርግ አንድ ጊዜ በቃ mute አድርግ አንድ ጊዜ በቃ ማንም ሰው ጣልቃ አይገባም።
አረ please ራስህ mute አድርግ። አረ ራስህ mute አድርግ።
ይኸው ሶፊ፣ ይኸው ethics ማለት ይሄ ነው የሚያስጠላው። እና
በቃ ይኸው አሁን በቃ ተሙዬ ለሊቀ ተዋህዶ እድል ይሰጣቸው እያልክ ነው አሁን።
በቃ ደቂቃ ስጣቸው። አዎ አሁን 3 ደቂቃ ስጣቸውና ለናቱ ግን በቃ ለናቱ ግን
ጠይቁት።
ደቂቃ የሚሰጠን እኔ ብቻዬን ነኝ፣ እናንተ ብዙ ናችሁ።
3 ደቂቃውን ማንም ጣልቃ ሳይገባበት ይመልሳል ይመልሳል።
ለምን መመለስ ተሳናችሁ?
አሁን ሰማኝ ሶፊ፣
ይኸውልህ አረ please
እሺ በቃ ሊቀ
እኩል ነው
በእናትህ።
አሁን ሊቀ እሺ ሊቀ አሁን እድል ተሰጥቶታል።
እያወራን ያለ ነው ከዚህ ልጅ ጋር።
እንደገና በድጋሚ በ3 ደቂቃ ውስጥ ጥያቄውን እጥር ምጥን አድርገው ያስቀምጡ። ከዛስ 3 ደቂቃ ከጨረሱ በኋላ 3 ደቂቃ ማናቸው የሚሆኑ ከነሱ አንዳቸው መልስ ሲመልሱ ባይጥሞትም መክፈት አይቻልም። ባይጥሞትም በቃ አሁን ይቀጥሉ፣ እርሶ ይቀጥሉ ሊቀ።
አዎ እሺ ልድገመው። ዞሮ ዞሮ ያው host ኡን ማክበር ስላለብኝ ነው እንጂ ናታኔም የጠየቅኩትን ጥያቄ ስላልመለሰ ነው በመሀል እንግዲህ እየተንጫጩ ያሉት እና የእኔ ጥያቄ አጭርና ግልጽ ነው። ማብራሪያ የታቦት ትርጉም ምናምን አልጠየቅኩም። እኔ የጠየቅኩት ታቦት በሐዲስ ኪዳን አለ ወይ? ካለ አንዲት ሽራፊ ጥቅስ አምጥቶ አንቀጽ አምጥቶ በቃ እኔን መርታት ነው።
አይደለም እንዴ? እኔ ደግሞ ምን አልኩኝ? ብርሃነ ዓለም ቅዱስ ጳውሎስ አንትሙ ውእቱ ታቦቱ ለእግዚአብሔር ለመንፈስ ቅዱስ ብሏል አልኩኝ። እሱን በማስረጃ አሳያለሁ። ግን የኔ ጥያቄ አጭርና ግልጽ፣ ታቦት በሐዲስ ኪዳን አለ ወይ? ካለ አንድ ሽራፊ ጥቅስ አምጥቶ እኔን መርታት። እናንተ ብዙ ናችሁ እንግዲህ አለቅ። ስለ ትርጉም አልጠየቅኩም። ወደ ትርጉም ካስፈለገ ደግሞ በኋላ ጠይቃለሁ። እኔ እንድጠይቅህ የምፈልገውን በእኔ አፍ ውስጥ አታስቀምጥ ለማለት ነው ወንድማችን። የመጀመሪያው ትርጉም አልፈልግም። ታቦት በሐዲስ ኪዳን ብቻ ቃል በቃል literally አለ ወይ ብዬ ነው የጠየቅኩት። ከዛ በኋላ የለም ወይ አለ የሚል ያስቀምጣል። ሁለተኛ ስራ የተባለው እንደ ሙሴ ለምሳሌ በብሉይ ኪዳን የነበረው ታቦት እንዲሰራ የታዘዘው ሊቀ ነቢያት ሙሴ ነው።
ቆይ፣ አንድ አንድ እየመለስን እንሂድ።
Please።
It's okay፣ ቆይ አንዴ።
አሁን ቆይ እንደኔ እንደኔ እችኛዋን ርዕስ እናድርግ ሊቀ።
ጥያቄ ልጨርስ ነው።
ይሄን
በአዲስ ኪዳን ታቦት አለ ወይ የለም ወይ? እሱን እንጨርስና ከዛ አለ ብለው ሲመጡ ደግሞ የሚቀጥል ሁለተኛው ጥያቄ እንዳለን አንደኛውን ጥያቄ እንጨርስ።
አንደኛውን ጥያቄ ያው የመጀመሪያውን ጥያቄ ልመለስ ግን ያ ጥያቄው thank you።
እሱን እንጨርስ በቃ። 3 ደቂቃ ሰጥቻለሁ።
ቆይ አንዴ ከደቂቃው በፊት ጥያቄው የመጣበትን ቦታ ማወቅ ስለምፈልግ አንትሙ ውእቱ ታቦቱ የሚለው ምን ጋ ነው ያለው? ቦታው ስለሌለ ማለት ነው።
ጥያቄ ትመልስልኝ ወንድሜ። ጥያቄን በጥያቄ እየመለስክ ነው ወይስ ምንድን ነው?
ስለዚህ በትርጉም የጠየከኝ
ጥያቄው የለም ማለት ነው። ታቦት የለም ማለት ነው።
አይ ቆይ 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 ቆይ፣ እሱን ልመልስልህ ነው። Anyways ወደ መልሴ ልሂድ። በመጽሐፍ ቅዱሳችን በአማርኛ ታቦት አንትሙ ውእቱ ብሎ አማርኛ የለም፣ የግዕዝ ቋንቋ ነው። ስለዚህ ትርጉም ሁሌ መጠቀም አለብን ማለት ነው። ልክ ወንድማችን በትርጉም አንትሙ ታቦቱ የሚለውን ስላመጣ ማለት ነው። ግን እኛ አሁን በአዲስ ኪዳን ታቦት አለ ወይ? አዎ አለ። ማስረጃ ዕብራውያን፣ ከስር ያሉ ሰዎች እንዲማሩ ነው። እሺ፣ ዕብራውያን 13:10 ላይ መሰዊያ አለን ይላል። By the way ቆሮንጦስ ላይ የጌታ ማዕድ የሚለው እሱ ታቦትን ነው ማለት ነው። ይህ ማለት እንዴት ነው መሰዊያና ታቦት አንድ የሚሆነው? በትርጉም አንድ ናቸው።
ኧረ በሕግ አምላክ ሶፊ please፣
አለቃ ኪዳነ ወልድ ክፍሌ ቆይ አንዴ፣
ቆይ ሊቀ ጊዜ
በገባው please።
ለምንድን ነው መሀል የምትገባው? የእኔ ተራ ነው፣ የአንተ ተራ።
በቃ mute አደርጋለሁ። ከዚህ በኋላ mute አደርጋለሁ። ሂድ በቃ ቀጥል አንተ።
ከስር ያለ ሰው መማር ስላለበት ነው። ስለዚህ እኛ በቤተ ክርስቲያናችን ታቦት ስንል ምን እያለን ነው? መሰዊያ እያለን ነው። በቃ የግዕዝ ቃል ነው። ብዙ ትርጉሞች አሉ። ሳጥን፣ ማደሪያ፣ መርከብ ሊሆኑ ይችላል። ታቦት ማለት by the way ትርጉሙ ማለት ነው። የኖህ መርከብ ለምሳሌ ታቦቱ ተብሎ በግዕዝ ተቀምጧል። ለምሳሌ እኛ ይህንን ታቦት የምንለው በአዲስ ኪዳን የጌታችን ስጋና ደም የሚቀርብበት፣ የሚሰናዳበት፣ የሚፈተትበት መሰዊያው ነው። ልክ ዕብራውያን 13:10 ላይ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም የተባለው ያንን መሰዊያ ታቦት ብለን እንጠራዋለን ማለት ነው። በውጭ ያሉ ደግሞ እህት ቤተክርስቲያኖች altar ብለው ይጠሩታል ማለት ነው። ይህንን ታቦት መሰዊያ የሚለውን ቀጥታ ትርጉም የምናገኘው በምንድን ነው? የቃላት ትርጉም ከሆነ በመዝገበ ቃላት አማርኛና ግዕዝ መዝገበ ቃላት ወስደን አለቃ ኪዳነ ወልድ ክፍሌ በግልጽ አስቀምጠውታል። ምስዋ፣ ሳጥን፣ መርከብ እነዚህ ሁሉ ትርጉሞች እንዳሉት። ስለዚህ እኛ አንዱን ትርጉም ወስደን መሰዊያ የሚለውን እንጠቀማለን ማለት ነው። ግን የኦሪትን ሕግ ደግሞ ተከትለን የመጣንና ወደ አዲስ ኪዳን አዲስ ኪዳንን የተቀበልን ወንጌልን የተቀበልን ከመሆናችን የተነሳ ደግሞ ቃል በቃል መሰዊያ የምንለዋለን በቅዳሴያችን። ለምሳሌ ቅዳሴ ያዕቆብ ዘስሩግ ላይ ለምሳሌ ምስዋ ይለዋል፣ መሰዊያ ይለዋል። እንደገና የኢትዮጵያ ቤተክርስቲያን ታሪክ በዓለም መድረክ ላይ መሰዊያ እንደሆነ ተቀምጧል። እንዲሁም ደግሞ የፋሲካው መልእክት የአባ ጊዮርጊስ ዘጋስጫ ላይም መሰዊያ እንደሆነ ቅዱስ ጠረጴዛ እንደሆነ ተቀምጧል። ይህንን ታቦት ግን ብለን ደግሞ ደጋግመን ጽላት፣ ታቦት እያለን የምንጠራው የብሉይ ኪዳኑ ጥላ ስለሆነ ለአዲስ ኪዳኑ በዛ ስያሜ ጠራ ነው እንጂ ቅዱስ ጠረጴዛ፣ የጌታ ማዕድ፣ መሰዊያ፣ ታቦት ብለን እንጠራዋለን ማለት ነው። ስለዚህ ሁሌ focus የምናደርገው ምንድን ነው? አገልግሎቱንና ወይ ደግሞ መጠሪያውን ትርጉሙን ነው። Okay፣ ለምሳሌ ይህንን እኛ ታቦት የምንለውን እነ Coptic፣ Armen Church ውጭ ያሉት ስናይ altar ብለው ይጠሩታል። ይህንንም በቪዲዮ ማሳየት ትችላለሁ ማለት ነው። ስለዚህ የመጀመሪያው ትርጉም መሰዊያ የሚል ስለሆነ መሰዊያ በሐዋርያት ዘንድ ነበር። አዎ፣ ማስረጃ ዕብራውያን 13፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 10 ላይ የተቀመጠ ነው። Thank you።
አመሰግናለሁ። አሁን ሊቀ ቅድም በመሀል ሊያቋርጡ ስለነበረ ዕብራውያን 13ን ጠቅሶ እሱ ተናግሯል። ያልጣሞትንም ነገር አይ ይሄ ነገር ልክ አይደለም ብለው መሞገት ይችላሉ። 3 ደቂቃ ሰጥቼዎታለሁ።
እሺ፣ እግዚአብሔር ያክብርልኝ። አንደኛ ውሸት ነው እሱ ያለው አሁን ቅድም የተናገረው በሙሉ ይህ መጽሐፍ ቅዱሳዊ ነው። ለምን ብለህ ብትለኝ በግዕዙ ራሱ እስኪ አውጥቶ ያሳየን መሰዊያ ነው የሚል ታቦት የሚል ካለ እኔ እቀጣለሁ ማለት ነው። በቃ አሁኑን አውጥቶ እንዲያሳየኝ ይፈልጋለሁ።
መሰዊያ የሚለው ብሎ ማለት በአማርኛው መሰዊያ የሚለው በግዕዙ ምን ብሎ ነው የተጻፈው? ይህንን ታሳየኝ እፈልጋለሁ። በግዕዝ ነው ትርጉሙ፣ ታቦት የሚለው ግዕዝ ስለሆነ ብለሃልና አሳየን እስኪ።
ከዛ ማውራት ትችላለህ። ደቂቃ ስጠኝ ልክፈትልህ።
ሁለተኛ ደግሞ ያው ፓስተር ሶፊ ሌላ ጥያቄ እንዳትጠይቅ ስላልከኝ ያው ማዕቀቡ የምታነሳልኝ ከሆነ ቀጥዬ ልጠይቅ ጥያቄ። ምክንያቱም ነፃ ይሁን መድረኩ ብዬ ነው።
አዎ እኮ ዕብራውያን 13 ብሎ ዕብራውያን 13 እና ቆሮንቶስ 10 ነው የጠቀሰው እና ያንን ተቀብለዋል መረጃውን?
አልተቀበልኩትም። ምክንያቱም የለም አይልም፣ እንደዛ የሚል የለም። ታቦት ማለት የግዕዝ ቃል ነው፣ መሰዊያ ነው ብሏል። ዕብራውያን 13 ታቦት ይላል ወይ ነው የኔ ጥያቄ። ያሳየን እሱን እኮ እያልኩ።
Okay እሺ፣ እሱን እንግዲህ ማስረጃ አመጣለሁ ብሏል። እስከዛ ያው
አዎ እኔ አመጣለሁ። 1 ደቂቃ 2 ደቂቃ ስጡኝ። ከ2 ደቂቃ በፊት ግን እዮባ ደግሞ የምትችል ከሆነ ማሳየት ይመቻል።
በመሀል ሌላም የምትጠይቀው ሰው ካለ ብትጠይቅ እንደው እንደባለፈው ደውላችሁም
Okay። አይ አልጠይቅም። የሚያሳይ
በትልቁ አድርገው ሶፊዬ፣
ምናችሁም የምትጠይቁት ካለ ባለፈው ደውላችሁ ነበረ ብዬ ነው።
አንዴ አይ
እዮባ ስለከፈተ በትልቁ አድርገው እዮባ።
ተረጋጋ፣ ተረጋጋ።
ይሄ ትልቁ ላይ
በቃ
እና ትችት ይቅር ሶፊ፣ ትችት አላፋ ቃላቶች ከማንም አንደበት አይወጣ።
አድርገኝ ሶፊ።
በተለይ ብትመክራቸው ደስ ይለኛል ሶፊዬ። አሁን ተባረክ ተባረክ ሶፊዬ፣ ጌታን በጣም ነው የወደድኩት ዛሬ።
አይ እንደዚህ አይነት ነገር የለም። እኔ አልወድም። እኔ ባህሪ አይደለም።
ሶፊ ይኸው አቅርቤ ያለው። በዚሁ አጋጣሚ ግን ተጠያቂ መሆን እንዲችሉ ነገሮችን ብታመቻች ጥሩ ነው። ዝም ብሎ interview ማድረግ ብዙም እንትን ስለማይጠይቅ ናቱ ይኸው
አይ መጠየቅ ትችላላችሁ እኮ፣ no፣ አሁን እኮ እሳቸው ጠይቀዋል።
እሺ
እናንተም ጥያቄ ካላችሁ እኮ መጠየቅ ትችላላችሁ። ምን ጥያቄ ነው?
ናቱ አቅርብና ከዛን ጥያቄ ጠይቅሽ።
እሺ። ይኸው መዝገበ ቃላት ላይ ታቦት የሚለውን ይታያል ብዬ እገምታለሁ።
እኔ መዝገበ ቃላት አልጠየቅኩም ወንድሜ። እንደው የፈራሁት ነገር ያው መጀመሪያ እኮ ተናግሬ ነበር።
ታዲያ ታቦት የሚለው መሰዊያ መሆኑን ከምን እንዳሳየ
እኔ መች መዝገበ ቃላት ጠየቅኩኝ? መጽሐፍ ቅዱሳዊ ማስረጃ ናቱ ይኸውልህ፣ እኔ የጠየቅኩት እኔ እኮ የጠየቅኩ እኮ ቃል በቃል በቃ በግዕዝ ታቦት ማለት መሰዊያ ነው ብለህናል።
አይ አሁን ምንድን ነው አውጣ ያልከኝ? አሁን እኮ አውጣ ያልከኝ ትርጉሙን ነው አይደለ? ቆይ ቆይ፣
የግዕዝ ቃል ነው ብለሃል። የግዕዝ ቃል ከሆነ ዕብራውያን 13ን አውጣና ስማኛ፣ ዕብራውያን 13ን አውጣና ይሄው ታቦት ይላል ብለህ አሳየን።
ይኸው የግዕዝ ቃል
ምን ችግር አለ?
ቆይ አንዴ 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 ሶፊ እንደሰማኸው የታቦት ትርጉም ወይ ደግሞ ከመዝገበ ቃላት ላይ የሚወሰድ የቃላት ትርጉምን ጠየቀ።
ከዛ እኔ ልረታ።
ይሄንን ትርጉም ደግሞ ማምጣት የምችለው እኔ ምንድን ነው ከቋንቋዬ የትርጉም መዝገበ ቃላት እንጂ መጽሐፍ ቅዱስ መዝገበ ቃላት አይደለም።
እኔ የሰማሁት እንግዲህ የሰማሁትን ለእውነት ልናገር አይደል የሰማሁት ናታኔም ታቦት ብለን የምንቀበለው መፈትፈቻ ነው ምናምናል። ከዛ ደግሞ ቅዱስ ጠረጴዛ ብለን ሳጥን ብለን እንጠራለን። የተለያዩ ኮፕቲኮችም አላቸው። ይህን ነገር ይጠቀሙታል። ስለዚህ ማስረጃ ቪዲዮ ማምጣት ይችላለዋል። ከዛ ሊቀ ምን ጠየቁ? በቀጥታ እስቲ ታቦት የሚለው መሰዊያ የሚለውን ለማለት ምን እንደሆነ አማርኛ መዝገበ ቃላት ላይ ሄዳለዋል። ክሱን አሳየን ነው ያሉት።
ይኸው መዝገበ ቃላት ይኸው አወጣሁልህ። ቆይ አንዴ እታች ላሉት አንዴ በቃ mute አድርገውና እታች
ሶፊ እኔ አላልኩም እንደሱ። ከይቅርታ ጋር እኔ መዝገበ ቃላት ላይ አሳዩኝ አላልኩም። መጽሐፍ
No,
እታች ላሉት አንዴ ላሳይ።
ቅዱስ ነው።
መዝገበ ቃላት ላይ አይደለም እኮ ያልኩት። ግዕዙ ወደ አማርኛ ተቀይሮ ነው። ግዕዝ ነው ታቦት የሚለው። ታቦት የሚለው ደግሞ በግዕዙ ወደ አማርኛ ሲተረጎም መሰዊያ ማለት ነው የሚለውን አምጣና አሳይ፣ ልክ አይደለህም። ከዛስ ዕብራውያን ላይ ውሰድና ያንኑ ቃል ያ ቃል የተነገረው ለታቦት መሆኑን አሳየኝ ነው ያሉት።
ቆይ ቆይ አንዴ እሺ ይኸውልህ፣ አንዴ በቃ ሊቀ አንዴ ሊቀ ተዋህዶ አንዴ
እኔ ያልኩት ይኸውልህ ሶፊ ከይቅርታ ጋር please፣ እኔ ያልኩት ራሴ ያለው አይደለ? እኔ
እስቲ ይናገሩ፣ እሺ፣ እሳቸው የፈለጉትን ይናገሩ። እሺ።
እኔ ይኸውልህ ቅድም ሲናገር ምን አለ? እኔ የምፈልገው መጽሐፍ ቅዱሳዊ ማስረጃ ነው። መጽሐፍ ቅዱሳዊ ማስረጃ። ምክንያቱም ታቦት ማለት መሰዊያ ነው ብሏል አይደለ? መሰዊያ አዎ። ስለዚህ ወብነ ምስዋዕ ካለ አማርኛው መሰዊያ አለን ነው የሚለው አይደለ? ስለዚህ መሰዊያ የሚለው በግዕዙ ታቦት ነው የሚል ከሆነ ዕብራውያን 13ን አውጥቶ ያሳየን ታቦት መሰዊያ ነው የሚል ከሆነ ነው። እኔ ከመጽሐፍ ቅዱስ ውጭ የሆነ ነገር አልቀበልም። እኔ መጽሐፍ ቅዱሳዊ ማስረጃ ካለህ ነው።
እሺ ጥሩ
ምክንያቱም ዕብራውያን 13ን ጠቅሰህ ታቦት ማለት መሰዊያ ነው ስላልክ 13 ላይ በግዕዙስ ቢሆን ታቦት የሚል ካለ አሳየን። በቃ አለቀ።
እሺ
እኔ ማብራሪያ መች ሌላ መች ጠየቅኩኝና ወንድሜ ለምን ራስን ታደክማለህ?
እሺ thank you። አሁን እንደሰማችሁት እንግዲህ መሀል ላይ እንዳትገባ እሺ፣ distract እንዳታረገኝ ማለት ነው። By the way እኛ ታቦት የምንለው አልኩ። Okay መጀመሪያ ሶፊም ሁላችሁም ከስርም ያላችሁ ልብ ብላችሁ ስሙ እሺ። ታቦት የምንለው ብዙ አይነት ትርጉም አለው። ከዛ ውስጥ መሰዊያ ወይ ደግሞ ምስዋ ስለሆነ ትርጉሙ Okay፣ ትርጉሙ ምን ስለሆነ አንደኛው ምስዋ ስለሆነ መሰዊያውን እኛ ታቦት እንለዋለን። ይሄ ደግሞ ባለሙሉ መብት ያደርገናል። ለምን? የቋንቋ ባለቤቶች ስለሆንን ማለት ነው። በፈለግነው ቋንቋ ልንጠራው እንችላለን። ስለዚህ ላመጣልህ የምችለው መጽሐፍ ቅዱስ dictionary አይደለም። በነገራችን ላይ የመጀመሪያው መጽሐፍ ቅዱስ dictionary አይደለም። ስለዚህ ላመጣልህ የምችለው የቃላቱ ትርጓሜ የተቀመጠባቸው መዝገበ ቃላትን ላመጣልህ እችላለሁ ማለት ነው። ግን ይህንን ምስዋ ለምሳሌ ዕብራውያን መልእክት፣ አሁን ቪዲዮ ኢዮባ እንዳታጠፋው፣ ለምሳሌ ዕብራውያን መልእክት ቪዲዮ ላብራ አንዴ። እሺ፣ ይታያል ብዬ ገምታለሁ። እሺ፣ ቁጥር 10 ላይ I think ይታያል። ሶፊ ከታየ ምልክት። ለምሳሌ ወደ ግዕዝ ሲቀየር ወብነ ምስዋዕ ይላል። ለምሳሌ ቃል በቃል መሰዊያውን ቃል በቃል ምስዋዕ ብሎ ያስቀምጠዋል ማለት ነው። ምስዋዕ ምን ማለት ነው? መሰዊያ። መሰዊያ ምን ማለት ነው? ምስዋዕ። ታቦት ግን የቃሉ ፍቺ ታቦት የሚለው ራሱ ምን ማለት ነው? ምስዋ ማለት ነው። ስለዚህ ቃሉን ለምን ተጠቀማችሁት ምናምን ከሆነ አላውቅም። ግን ታቦት የሚለውን even ታቦት የሚለውን ብቻ ነው የምንጠቀመው አይደለም፣ መሰዊያ እንለዋለን። ይህንን ታቦታችንን መሰዊያ እንለዋለን፣ የጌታ ማዕድም እንለዋለን፣ እንደገና ደግሞ ቅዱስ ጠረጴዛም እንለዋለን። ይሄ የአጠራር ጉዳይ ነው። Okay። ስለዚህ ታቦት የሚለው ትርጉም ግን በአለቃ ኪዳነ ወልድ ክፍሌ ምን ይላል? እስቲ አንዴ እንየው። ታቦት ማለት መንበር ማለት ነው። እሺ፣ ምስዋ ማለት ነው። ከዛስ በመንበር ላይ የሚቀመጥ ጽላት ማለት ነው ተብሎ ይቀመጣል ማለት ነው። ስለዚህ አሁን ጥያቄን ጠይቀህ አንተን።
የጠየቅኩት ጥያቄ አልተመለሰልኝም ወንድሜ። ቆቆዲያ ቅዝምዝም ወዲህ የሆነብኝ ነገሩ። ምንም እኔ የጠየቅኩት ሌላ አንተ የምትመልሰው ሌላ ሆነ።
በቃ ካልተመለሰልህ እንግዲህ እንትን ትለዋለህ፣ በሁለተኛው ትጠይቃለህ።
እኔ የጠየቅኩት ጥያቄ ታቦት ማለት መሰዊያ ነው ወንድማችን?
አሁን እኛ ነን እኔ ነኝ ጥያቄ የምጠይቅህ
ታቦት ማለት መሰዊያ ነው ወይ?
በሁለተኛው አዎ።
ኧረ please፣ እኔ እኮ ጥያቄ አልተመለሰም ወንድሜ።
አዎ፣ ታቦት ማለት አንደኛው ይኸው መለስኩልህ።
ቆቆዲያ ቅዝምዝም ወዲህ እኔ የጠየቅኩትን ትተህ ያልጠየቅኩትን ነው የምታወራው እኮ።
አዎ፣ መሰዊያ ማለት ነው አንደኛው ትርጉሙ።
ታቦት ማለት መሰዊያ ማለት ነው።
አዎ፣ ይኸው አሳየው ማስረጃ መዝገበ ቃላት ከፍቼ።
እሺ፣ መጽሐፍ ቅዱሳዊ ማስረጃ ስንት የት ላይ ነው እንደዛ የሚል ያለው? ታቦት ማለት መሰዊያ ነው የሚል
አይ መጽሐፍ ቅዱስ መዝገበ ቃላት አይደለም። By the way መዝገበ ቃላት አይደለም መጽሐፍ ቅዱስ።
መጽሐፍ ቅዱስ ውስጥ የለም። እኔ እኮ ይኸውልህ የመጽሐፍ ቅዱስ dictionary አልጠየቅኩም። የመጽሐፍ ቅዱስ መዝገበ ቃላት ውስጥ ገብተህ አሳየኝ አይደለም መጀመሪያ ስትነሳ ነው የጠየቅኩት ጥያቄ። እኔ የጠየቅኩህ ታቦት መጽሐፍ ቅዱሳዊ ነው ወይ ብዬ ስለ አዎ መሰዊያ ነው፣ ታቦት ማለት መሰዊያ ነው አልከኝ። እኔ ደግሞ ታቦት የማውቀው ማደሪያ ነው። እንግዲህ የግዕዝ ትርጉም አይ አለ የምትለኝ ከሆነ ቆይ ልጨርሳ።
አይ ማደሪያ ብቻ ማደሪያ ብቻ አይደለም።
አለ የምትለኝ ከሆነ ምዕራፍ ቁጥሩን ጠቅሰህ በግዕዙ ታቦት ማለት እንደዚህ ነው ብለህ አሳየን ነው። አንተ ያልጠየቅኩህን ነው የምታወራው። ምክንያቱም ታቦት ማለት ማደሪያ ነው ወንድሜ፣ ራስህን አታድክም። መሰዊያ የሚል የትም ልታመጣ አትችልም። አሁን የጠየቅኩህን ጥያቄ መልስ። ታቦት ማለት መሰዊያ ነው ማደሪያ ነው?
ማደሪያ ነው ብሎናል። እሺ ይታያችኋላ። ዘልደት ማለት ኦሪት ዘፍጥረት ምዕራፍ 6:14 ነው። እንትኑን እንድታዩት መጀመሪያ እንትኑ ልቀይርላችሁ፣ አማርኛ ላርግላችሁ። ከጎፈር እንጨት ኦሪት ዘፍጥረት ምዕራፍ 6:14 ከጎፈር እንጨት መርከብን ለአንተ ስራ። ምን ስራ? መርከብ፣ መርከብ ስራ ይላል። እሺ ግዕዙን እንየው መርከብ የሚለውን ለምሳሌ ወግበር ለከ ታቦተ እንተ ዕፅ ይላል። ይኸው ይታያችኋላ። ወግበር ለከ ታቦተ ይላል። ታቦት የሚለው ምንድን ነው? መርከቡን ታቦት ይሏል። በነገራችን ላይ ለምሳሌ በሊቀ ተዋህዶ ምሳሌ ወይም ደግሞ ፍቺ እኔ መርከብን በግዕዝ ታቦት ብለው ኧረ አይደለም ማደሪያ ብቻ ነው ሊለን ነው ማለት ነው። የቃሉን ፍቺ ቤተክርስቲያኗ በራሷ ቋንቋ የመፍታት ባለሙሉ መብት ናት። ስለዚህ የቃሉን ፍቺ ላሳይህ ግን የምችለው በምንድን ነው? በብዙ አይነት መልኩ ሊፈታ ይችላል። ታቦት የሚለው ከመዝገበ ቃላት ነው አውጥቼ የማሳይ። ከጎን ያለው ኢዮባ የከፈተልህን መዝገበ ቃላት ከመረረህ አትዋጠው፣ አትቀበለው። ስለዚህ እኔ ወደ ቀጣይ ጥያቄ እሄዳለሁ ማለት ነው።
በቃ ወንድሜ ዕብራውያን ላይ ምንም ማስረጃ የለም፣ መጽሐፍ ቅዱሳዊ ማስረጃ የለም።
እሺ ጥሩ
ይዘህ የመጣኸው ምንድን ነው? አንዴ የመጽሐፍ ቅዱስ dictionary ነው ትለናለህ፣ ሁለተኛ ነገር ደግሞ ትርጉም ነው ትላለህ። ታቦት ማለት መሰዊያ ነው ትልና እንደገና ደግሞ መልሰህ ታፈርሰዋለህ።
በቃ ችግር ካልተዋጠልህ ወደ ቀጣይ እኔ ልጠይቅ።
ምንም የምንጨብጠው ነገር የለም። ወደ ቀጣዩ ልለፍ።
እሺ የለም።
ሁለተኛ ዕፅ የተባለው ሰው ማን ነው?
አይ አይ ቆይ ቆይ እኔ የምጠይቅህ አሁን እኔ ነኝ የምጠይቅህ።
ቅረጽ የተባለው ሰው ማን ነው? ታቦት እንዲቀርጽ የታዘዘው በሐዲስ ኪዳን?
እኔ ነኝ የምጠይቅህ። አንድ ጥያቄ አንተ፣ አንድ ጥያቄ እኔ።
ታቦት ቅረጽ እንዴ! ሁለት ጥያቄ ነው። መጀመሪያ እኮ ይኸውልህ ወንድሜ መጀመሪያ ጥያቄውን አንስቻለሁ፣ መልስልኝ።
አይ አይደለ፣ አይደለ። ከዛ ትጠይቀኛለህ።
ተያያዥ ጉዳይ ነው። ታቦት ቅረጽ የተባለው ሰው በሐዲስ ኪዳን ማን ነው?
እሺ አንዴ mute አድርገውና
ቄስ ነው? የትኛው ደብተራ ነው ቅረጽ የተባለው?
እሱ ቀጣይ ትጠይቀኛለህ።
ያንን ንገረኝ።
ቆይ አንዴ፣ ቀጣይ ትጠይቀኛለህ። አሁን ጥያቄ ልጠይቅህ።
እንዲህ ተያያዥ እኮ ነው ወንድሜ፣ መልስልኝ እንጂ።
አዋ አንድ ጥያቄ አንተ ችግር የለውም ትጠይቀኛለህ አልኩህ እኮ። ማን ነው?
አለ ምን አስፈራ? ይሄ ነው ብለህ መናገር እኮ ነው።
ችግር የለውም እመልስልሃለሁ። መጀመሪያ እኔ ነኝ የምጠይቅህ። አሁን ለምን አንድ ጠይቀሃል፣ ሶፊም ተናግሯል ቅድም። አንድ ቆይ አንዴ እባክህ እባክህ
ይኸውልህ ወንድሜ መጀመሪያ ጠየቅኩህ። ሁለት ጥያቄዎች ነው የጠየቅኩት። ሁለት ጥያቄዎች ነው የጠየቅኩት brother። መጀመሪያ ላይ ስንነሳ እኮ ሁለት ጥያቄ ነው ለሶፊ ተናግሬ ቅረጽ የተባለው ማን ነው?
አንዴ እባክህ እባክህ ሊቀ ተዋሕዶ እንደ ህፃናቱን ጥያቄውን አትፍራ፣ አትፍራ። መጠየቅ እናንተም መጠየቅ አትፍሩ።
አይ ታየ እኮ ታየ እኮ ማን እንግዲህ መልስ
የተሰነዘረ ጥያቄ ስለሆነ መልስለት።
በቃ እኮ
እንዳጣ እኮ ታየ እኮ። ዝም ብሎ ተረት ማን እንደሚያወራ እኮ እየታየ እኮ።
መጀመሪያ ሁለት ጥያቄ ነው እድል የተሰጠው፣ ሁለቱም መልስ።
መጽሐፍ ቅዱሳዊ ማስረጃ የለህም። አንዴ dictionary አንዴ ምናምን ምናምን።
አንዴ ታደለ፣ አንዴ mute፣ በቃ አንዴ mute አድርገው። እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ታቦት ቅረጽ የተባለው ሰው ማን ነው?
እኛ ብቻ እኛ ብቻ አይደለም የምንጠየቀው፣ ጠይቀሃለሁ።
ታቦት ቅረጽ የተባለው ሰው ማን ነው? በሐዲስ ኪዳን
እሺ አንዴ mute አድርገው ልጠይቅህ ጥያቄ፣ ከዛ ደግሞ ሁለተኛውን ጥያቄ ታቀርባለህ ማለት ነው። አንድ ጥያቄ አንተ
Please please ጥያቄ መልስልኝ። ታቦት በሐዲስ ኪዳን ቅረጽ የተባለው ሰው ማን ነው? ደብተራ ነው? ቄስ ነው?
ምን ሆነህ ነው ግን?
የትኛው መነኩሴ ነው?
ሰላም ነህ እንዴ? ሰላም ነህ? በሰላም ነው?
አንተ ደህና ነው ወንድሜ፣ አይዞህ። በሐዲስ ኪዳን ታቦት ቅረጽ የተባለውን ደብተራ ንገረኝ አሁን ቶሎ በአስቸኳይ።
በቃ ጥያቄ ልጠይቅህ፣ አትፍራ፣ አትፍራ። ጥያቄ ልጠይቅህ፣ አትፍራ። ጥያቄ ልጠይቅህ። በቃ ጥያቄ አትፍራ።
በሐዲስ ኪዳን ታቦት ደብተራ በቃ መልስ ከሌለ መልስ ከሌለ ወደ ተሻለ ሰው እንሂድ please።
ጥያቄ ልጠይቅህ። አንድ ጥያቄ እጠይቅሃለሁ። በቃ ትሄዳለህ።
ሌላ ሊመልስ ወደሚችል ሰው ልሂድ።
ጥያቄ ተቀበል። በቃ ትጠይቃለህ።
ሊመልስ ወደሚችል ሰው ልሂድ። አንተ በቃ አቅም የለህም፣ ታይተሃል እኮ ምንም ማስረጃ የለህም፣
ስማ ስማ፣
አንድ ጊዜ አንድ ጊዜ ሊቀ ተዋሕዶ ትችቱን ትተነው
መጽሐፍ ቅዱሳዊ ማስረጃ የለህም። መሰዊያ ነው ትለናለህ። አንዴ ታቦት ማለት ማደሪያ ነው
ጥያቄ
ትችቱን እንተው። ሊቀ
ትለናለህ።
ተቀበል።
መጽሐፍ ቅዱሳዊ ዕብራውያን 13ን ጠቀስክ፣ የለም።
ተዋሕዶ አንድ ጊዜ አንድ ጊዜ
ስለዚህ ወንድማችን ተረት ነው የምታወራው።
ስለዚህ ጥያቄ መቀበል
በጣም ከይቅርታ ጋር
እባክህ አንድ ጊዜ
እሺ፣ ጥያቄ ተቀበል አሁን።
የተሻለ ሰው ካለ ላውራ፣ ዝም ብለህ እውቀትም ስላለ ማለት ነው።
ጥያቄ ተቀበል አሁን። እሺ፣ ጥያቄ ተቀበል አሁን። በቃ እንግዲህ እኔ ተረት ነው ማወራ፣ ችግር የለውም።
የኔን ጥያቄ ሳትመልስ
እንግዲህ አልቻልኩም አይደለ? ይኸው ጥያቄ ተቀበል አንተ።
እንዴ መጀመሪያ ሁለት ጥያቄ እኮ ነው እንድጠይቅ የተፈቀደልኝ።
እሺ አልቻልኩም አይደለ? እንግዲህ በአንተ ንግግር እኔ አልቻልኩም አይደል?
አልመልስልህም።
ይኸው ጥያቄ ተቀበል አሁን።
በቃ mute አርግ፣ mute አርግ።
ከዛ ወደ ሌላ አይ ጥያቄ ነው የምጠይቅህ፣
መልስም የለህም፣ ለእኛ አትመጥንም። Mute አርግ በቃ
ይኸውልህ
ጥያቄ ነው የምጠይቅህ።
please።
ናታን ናታኔ አዳምጥ፣ ቆይ ችግር የለም።
አንዴ ታደለ ምን ሆነህ ነው?
እኔ mute አድርጌ እየሰማሁ ነው፣ አሁንም ሰማለሁ።
በቃ mute አድርጋ፣ mute አድርጋ።
Mute አድርግ አንተ ተድላ ተድላ
አንተ ይሄ እድል የተሰጠ ጥያቄ እንድትመልስ እንጂ እንድትጠይቅ አይደለም።
Mute አርግ ናታን።
ተድላ ተድላ mute
ማን ያለው?
ጥያቄ መልሳለሁ ብለህ ነው የገባኸው።
አድርግ። ማን ያለው?
ማን ያለው?
ጥያቄ እንድትመልስ ነው እኮ ከታች አስገቡልን
ማን ያለ?
Mute አድርግ።
አስገቡልን ተብለህ የገባኸው።
ማን ያለ? ቆይ አሁን ሶፊን ሳናግረው ጠይቁ ብሎ ሶፊ
ይኸውልህ፣ አንድ አበባ በትነህ ታች ላይ ሶፊ select ሲያደርግ ጥያቄ እንድትመልስ ነው እንጂ ጥያቄ ሳትመልስ እንድትጠይቅ አይደለም።
ተድላ ምን ሆነ ነው? ተድላ
ቆይ እዮብ አንዴ እኔ mute አድርግ።
እዚህ ግን Thank you thank you።
ለምን ይቆያል? ቆይ አሁን ሶፊን ሳናግረው ቆይ እስኪ ስማ አንዴ አንዴ ስማ እንጂ አንዴ ስማ አንዴ ስማ።
የመጣችሁበት ዓላማ ይኸው እናንተ ሁለታችሁ በተለይ select ያደረግንበት እንድትጠይቁ ሳይሆን እንድትመልሱ ነው።
ማነህና ነው አንተ select አድራጊ የሆንከው ሲጀመር?
እኛ እኮ አይደለሁም። ይኸውልህ እነ ተሜም የፈለጉት
ቆይ እኛ አትበል እኛ አትበል አንደኛ ቆይ
Please ተረት ማውራቱን ትታችሁ ለምን መጽሐፍ ቅዱሳዊ ማስረጃ
ጥሩልን ተብለህ ነው እኮ የመጣው።
ቆይ እባካችሁ ኧረ እባክህ አንዴ የቱን ነው ጥሩልኝ የምትለው?
ተረት ተረት ማውራቱን ትታችሁ እኮ አንድ ጥቅስ ማሳየት እኮ ነው ወንድሜ።
ሲጀመር ኧረ እባካችሁ ስለፈጠራችሁ ስለፈጠራችሁ ሀሳብ ስሙ መጀመሪያ ስለፈጠረ ሀሳብ ስማ መጀመሪያ።
አሁን ይኸውልህ እኔ ራሱ ይሄን ሰምቼ እየሰማሁ ነበር። ጥያቄው እንዲመለስልኝ ፈልጌ ነበር።
እንዴ
ቆይ እዮብ
እሱ እኮ ተገቢ ጥያቄ ነው እየጠየቀ ያለው ወንድሜ።
ህሊና የሚባል ነገር አለ እኮ። 1300 ሰው ቁጭ ብሎ በዚህ ልክ እንደዚህ መሆን ጥሩ አይደለም።
እኮ ተረት ተረት ነው የምታወራው ወንድሜ፣
መጀመሪያ ስማ ምን እንደምል።
አይ
እያወራ
እሺ ስማ፣
አይደለም፣
ተረት ተረት ነው በቃ።
ችግር የለውም።
ሶፊ መጥቷል።
እሺ ስሙ አንዴ በቃ ሶፊ እናናግረው።
ሶፊ ቤቱን manage አድርገው please።
እሺ እባክህ አንደኛ ተድላ አልሰማህም።
አንተ mute አድርግ።
አሁን ሶፊን ስጠይቀውም አዎ መጠየቅ ትችላላችሁ ሲል እንኳን አልሰማህም።
ተድላ ልክ ነው።
አይደለም።
ለማንኛውም አሁን ቶቶ አንተ ጠሪ አይደለህም።
እናንተ አሁን የመጣችሁልን ጥያቄ እንድትመልሱ ነው። የጠየቃችሁን ጥያቄ
ሶፊ
አንተ ጠሪ አይደለህም።
መልሱለት ነው።
አለህ የለህም?
አንተም አልጠራህም።
ሶፊ ቆይ ይቅርታ፣ ቆይ ሶፊ አለ የለህም?
ፈልገን የገባ ነው። ቆይ ቆይ አንዴ ሶፊ አንድ
አለ ሶፊ
እየሰማሁ ነው።
ተጠይቀናል። አንድ ተጠይቀናል።
ካለ ግን ይሄን ልንገርህ፣
ቆይ
ቢያንስ በቃ
ናቲ ጠይቀው።
ተሙሻ አንዴ ተሙ አንዴ
እኛም ተወው አታክብረን። ቢያንስ ለፓስተር ሶፊ ክብር እሱ ጠይቅ ብሎ እድል ሰጠውና ሁለት ጥያቄ ጠየቀ።
ሶፊ ኧረ እባክህ አንተ ኧረ እባክህ
አዳምጥ እዮብ። ያው
አንዴ እንደዚህ እናድርግ።
አሁን አንድ ተጠይቀናል፣ አንድ እንጠይቃለን። ሶፊ
ቢያንስ ፓስተርን እናክብረው።
አንዴ እንደዚህ እናድርግ። እሺ አንዴ እንደዚህ እናድርግ።
ተድላ እባክህ ስለ ክብር ተወውና ሶፊ አንድ ተጠይቀናል፣ አንድ እንጠይቃለን።
አንዴ እንደዚህ እናድርግ። ኢዮባ ሊቀ ጥያቄ እንዲጠይቁ አድርጌያለሁ።
እሺ ቀጥል።
አንድ ጥያቄ ጠይቀዋል። ሊቀን የምጠይቀው ጥያቄው ተመልሶሎታል ወይስ አልተመለሰም?
ኧረ እንኳን ለሱ ለእኔም አልተመለሰም።
ፈጽሞ አልተመለሰልኝም። የተመለሰልኝ ተረት ተረት ነው።
እሺ ስለዚህ እሺ እርስዎ ደግሞ እውነተኛው መልስ እውነተኛ መልስ ነው የሚሉትን ሊመልሱልን ይችላሉ?
አንድ መጽሐፍ ቅዱሳዊ ማስረጃ ማቅረብ አልተቻለም። ሶፊ አዎ ይኸውልህ እኔ የጠየቅኩት እንደምታስታውሰው መጽሐፍ ቅዱሳዊ ማስረጃ ነበረ። መጽሐፍ ቅዱሳዊ ማስረጃ ሊቀርብ አልቻለም።
እኮ ቆይ አንዴ ነገሩን ላለማብዛት በአዲስ ኪዳን ታቦት አለ ወይ የለም? አዎ አለ ብሎ ዕብራውያን 13ን ጠቅሷል። መሰዊያ ብለን እንላለን። ከዛ ደግሞ ታቦት የሚለው የግዕዝ ትርጉሙ መሰዊያ ስለሆነ ከእሱ ጋር አመሳስለን እንቀበላለን እንወስዳለን ብሎ መልሶ አሏል። መልሱ አጥጋቢ አይደለም ብለዋል። በትክክል በቃ
ካልሆነ በቃ እኔ ጥያቄ ልቀጥል።
እኮ ቆይ አንዴ።
ካልሆነለት አልሆነለትም።
እሺ ችግር የለም፣ እንደሱ አልሆነም አይደለ? ከዛ እርሶ እውነተኛ የሚለውን መልስ መመለስ ይፈልጋሉ ወይስ ምንድን ነው ነው?
አልመለስከውም ደግሞ።
መጨረሻ ላይ ይመልሳል ሶፊ።
ይሄ ነው።
አሁን advantage
አንድ አይ
መመለስ እፈልጋለሁ።
እሺ ቀጥል። እውነተኛውን መልስ እሺ፣ 2 ደቂቃ።
ያ ወብነ ምሷ የሚለው የዕብራውያን ያነሳውን ቅዱስ ጳውሎስ የዕብራውያን ጸሐፊ ያነሳውን ጥቅስ በፍጹም ከታቦት ጋር የሚገናኝ ምንም አይነት ነገር የለውም። ሁለተኛ ነገር ደግሞ የ Eastern አብያተ ክርስቲያናት ኮፕቲኮቹ ይጠቀሙታል ያለው ውሸት ነው፣ ፈጽሞ ነጭ ውሸት ነው። የለም፣ በእነሱ altar ነው ያለው። Altar ደግሞ እንደምታውቀው የማይንቀሳቀስ just ዝም ብሎ እብነበረድም ሊሆን ይችላል ምናምን የማይንቀሳቀስ ነው። አራት ሰው ምናምን ተሸክሞት የሚሄድ ነው። አንዳንድ የሚንቀሳቀስ ሊሆን ስለሚችል ማለት ነው። ግን አራት ሰው normal ጠረጴዛ ነው። ያንን የሚያነሳው ውሸት ነው፣ ፈጽሞ ውሸት ነው። ምንም ማየት የሚቻል ነገር ስለሆነ እንደገና ደግሞ ታቦት የኢትዮጵያ ቤተክርስቲያን የምትጠቀመው ታቦት እኔ ገልጬ ነው የማውቀው፣ እንደሱ ተሸፍኖ ምናምን አይደለም። ጽላት አለው ውስጡ ምናምን ምናምን፣ አስርቱ ቃላትም አልተጻፈበትም። ዞሮ ዞሮ ምንድን ነው የእኔ ሀሳብ ይህ መጽሐፍ ቅዱሳዊ ነው። ዝም ብለን just እኛ ቄሶቹ ነን ዝም ብለን በህዝቡ ላይ የጫንበት እንጂ የታዘዘ ሰውም የለም ለማለት ያክል ነው።
በጣም መልካም ጥሩ። እሺ እንደዛ ከሆነ አሁን ደግሞ ናታን ያለህን ጥያቄ መጠየቅ ትችላለህ።
ያ
ማናችን
ሁለተኛው ጥያቄ እኮ አልተመለሰም።
እሺ ስለዚህ
ሶፊ እንዴ ተያያዥ ነዋ።
ሁለተኛ ጥያቄ ምን መሰሉት? ቆይ አንዴ። ሁለተኛው ጥያቄ በአዲስ ኪዳን ታቦት አለ ብላችኋል። አዎ፣ አመክንዮአችሁ ልክ አይደለም፣ አልቀበለውም። ነገር ግን በአዲስ ኪዳን የቱኛው ካህን የቱኛው አገልጋይ ነው ስራ የተባለውና የታዘዘው ከመጽሐፍ ቅዱስ ክፍል አሳዩኝ ብለዋል።
Thank you።
እሱን ሁለተኛ ጥያቄ መልሳሉ። ናታን መጠየቅ ትችላለህ።
እሺ
እንዴ የእኔ ጥያቄ ሳይመለስ ፓስተር
ቆይ አንዴ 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 አካሄድ
አይ ነው አንድ ጥያቄ አንተ አንድ ጥያቄ።
ተያያዥ ስለሆነ እኮ ነው።
ነው። አይ አካሄድ ስለሆነ አንዴ ሊቀ please እባካችሁ አሁን ጥያቄ ቀጥሉ ናታኒ።
እሺ የእኔ ጥያቄ ምንድን ነው እንግዲህ ሊቀ ተዋህዶ ኦርቶዶክስ ተዋህዶ ካህን ነኝ ገልጬ አይቻለሁ ብሏል። ያ ቄስ ነኝ ማለት ነው። እንግዲህ ቄስ ከሆንክ ደግሞ ቅስና ለማምጣት ወይ ክህነት ለማምጣት ከምትጠየቀው አንደኛውን እኔ እጠይቅሃለሁ። መሰብቁ ስንት ነው እና ደግሞ ምን ምንድን ናቸው? እስቲ በልልኝ
ላወራ የገባው ስለ መጽሐፍ ቅዱስ ስለ መስተብቁ ምናምን አይደለም ወንድሜ።
በልልኝ። መብቴ ነው። ታቦት ብዬ አልጠይቅህም። መብቴ ነው እኔ
ስለ መስተብቁ ላወራ አይደለም። እሱ የስልጣነ ክህነት ጉዳይ ነው።
እኮ ንገረኝ።
የሚጠየቀውም ለካህናት ነው። አንተ ጳጳስ አይደለህም፣ ልጠይቀኝ አትችልም።
ኦርቶዶክስ አይደለ?
ጳጳስ ነህ አንተ ወይስ ምንድን ነህ?
አይ ጳጳስ ብቻ ነው እንዴ የሚጠይቅህ?
እና ምንድን ነህ አንተ እኔን የምትጠይቀኝ? ይሄ የስልጣነ ክህነት ቆይ አንዴ
ያስተማረ የኔታ ያስተማረ የኔታ አልጠየቀህም እንዴ? መጀመሪያ ከጳጳሱ በፊት ንገረን፣ መልስልን፣ መልስልን።
ይኸውልህ ይኸውልህ እየሰማኝ ከሆነ እኛም ልናወራ የገባ ነው ስለ መጽሐፍ ቅዱስ ነው አይደለም እንዴ ፓስተር ሶፊ?
አልመልስም ይከብደኛል ከሆነም ንገረን።
ስለ መስተውቆ ነው እንዴ ልናወራ የገባ ነው? ጎበዝ፣ እኔ አልገባኝም።
አይ ታቦት ትቀበላለህ አትቀበልም? ከአንተ ጋር አላወራም።
አንተ ጳጳስ ነህ፣ ይህንን የመጠየቅ ስልጣን አለህ?
ካህን ነኝ ብለህ የለ ንገረን፣
ምንድነህ አንተ እኔን የምትጠይቀኝ ነው የኔ ጥያቄ።
ንገረን።
ይህንን የመጠየቅ ስልጣን ያለው ሊቃነ ጳጳሳት ናቸው። አንተ ምንድነህ? ጳጳስ ነህ ወይስ ኤጲስቆጶስ ነህ?
ስለዚህ አታውቀውም፣
ምንድን ኤጲስቆጶስ ነህ?
ስለሚመለከተን ጥያቄ ብቻ ጠይቅ።
ምንድነህ አንተ እኔን የምትጠይቀኝ?
ስለመጽሐፍ ቅዱስ ብቻ ጠይቅ።
እኔ እኮ ግልጽ አይደለም።
አታውቀውም። ይኸው ተመልከቱ።
ስለ መጽሐፍ ቅዱስ ተረት አታውራ። እኔ ተረት ላወራ አይደለም የገባሁት። መጽሐፍ ቅዱሳዊ እውነት ላይ ሰዎችን ሊያንጽ
እሺ ጥሩ።
ማናምነውን
በሚችል
እሺ ይኸው እሺ ችግር ከመጽሐፍ እሺ በመጽሐፍ ቅዱስ በቆሮንቶስ የጌታ ማዕድ የተባለው ምንድን ነው?
አትጠይቀው። ሁላችንም የሚመለከተንን ነገር ብቻ ጠይቅ።
አውጥቼ ላንብልህ። እሺ ኢዮባ ቪዲዮ እንትን ታሳይልኛለህ። እሺ sorry። እሺ አንደኛ ቆሮንቶስ ምዕራፍ 10 እንዲህ ይላል፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም።
በነገር ላይ ፓስተር ሶፊ ይህንን ጥያቄ ካቀረበ በኋላ ደግሞ የኔ ተራ ነው።
ከጌታ ማዕድ
ያው እኔም መልሼ መጠየቅ ስለማይቀር ብዬ ነው።
አዎ ትጠይቃለህ፣ ትጠይቃለህ፣
ያው አንተን ላለመጋፋት ነው እንጂ ተያያዥ ጉዳዮች ስለነበሩ ነው መጠየቅ የነበረበት ጥያቄ ነው።
ትጠይቃለህ፣ ችግር የለውም ትጠይቃለህ። ስለዚህ የጌታ ማዕድ የተባለው ምንድን ነው?
መጀመሪያ አሳያለሁ ያልከውን አሳይ።
ይኸው እኮ አልኩ፣ ጠየቅኩ እኮ አንደኛ ቆሮንቶስ ላንብልህ ነው ያልኩት እኮ አንደኛ ቆሮንቶስ ምዕራፍ 10 21 የጌታ ማዕድ የተባለው ምንድን ነው?
ቃሉን አንብብልና እንስማ። መጀመሪያ ነው ወይስ እኔ ላንብበው?
አነበብኩልህ እኮ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም አለ። የጌታ ማዕድ የሚለው ምንድን ነው?
የጌታ ማዕድ የሚለው ቅዱስ ቁርባንን ነው፣ ሌላ አይደለም።
ማስረጃ ቅዱስ ቁርባን እንደሆነ።
ከቅዱስ ቁርባን ውጭ ሌላ የጌታ ማዕድ አለ?
እንግዲህ ማስረጃ ጠየቅኩ። ይኸው ከመጽሐፍ ቅዱስ ማስረጃ ጠየቅኩ።
ምን አይነት ጥያቄ ነው አሁን? ይሄ እኮ በጣም silly የሆነ question ነው የምጠይቀኝ። ከጌታ ማዕድ ውጭ ሌላ ቅዱስ ቁርባን አለ ወይ? የምታውቀው ካለ ንገረኝ።
ስለዚህ የጌታ ማዕድ የተባለው ቅዱስ ቁርባን ከሆነ የአጋንንት ማዕድ የተባለውም ቁርባን ነው ማለት ነው። የሰይጣን ቁርባን ነው ማለት ነው።
እኔ አላልኩም እንደዛ። እኔ ያልኩት የጠየከኝን የመለስኩት።
ስለዚህ የአጋንንት ማዕድና የጌታ ማዕድ ይላል።
ስማኛ፣
የጌታ ማዕድ የተባለው
የጠየከኝ ስለ ጌታ ማዕድ ነው አይደለ? ጥያቄው ምን እንደሆነ ባይገባኝም በቃ
የጌታ ማዕድ የተባለው ምንድን ነው ነው ያልኩ።
ቅዱስ ቁርባን ነው አልኩ። አይ አይደለም፣ የጌታ ማዕድ ቅዱስ ቁርባን ነው አይደለም የምትል ከሆነ
ማስረጃ ማስረጃ ስጠኝ። የጌታ ማዕድ ተብሎ የተጠራበት።
እንዴ ከቅዱስ ቁርባን ውጭ የጌታ ማዕድ አለ? ሰዎች አለ ያልገባኝም።
እኮ ማስረጃ ስጠኝ። ከመጽሐፍ ቅዱስ ማስረጃ ስጠኝ።
ይሄው ራስህ የጠቀስከው ሌላ ምን ማስረጃ ያስፈልጋል?
አይልም።
የጌታ ማዕድ ሌላ ምን አለ?
ቁርባን አይልም። እዚህ ላይ ከአጋንንት ማዕድና ከጌታ ማዕድ ነው የሚለው።
እሺ ምንድን ነው? እስኪ አንተ ንገረን።
አታውቀውም? አላውቀውም ካልክ ልንገርህ።
የጌታ እኔማ መለስኩልህ። የጌታ ማዕድ ማለት ቅዱስ ቁርባን ነው አልኩ። አይ አይደለም፣ ቅዱስ ቁርባን ሳይሆን ሌላ ነገር ነው፣ ወይም ደግሞ የሚታረድ ነገር ነው፣ ከብት ነው ወይንስ ምንድን ነው?
ማስረጃ የለም? ከላይ ከፍ ከላይ ከፍ
እስኪ አንተ አስረዳን።
እሺ፣ ከላይ ከፍ ብዬ ላንብልህና እድል እንስጥህ እስቲ። ችግር የለውም። ከላይ ከፍ ብሎ ምን ብሎ ነው የሚመጣው?
ወጋ ወጉን ይዘዋል።
የምንባርከው የበረከት ጽዋ።
እሺ
አሁን ይሄ ቅዱስ ቁርባን ነው። እሺ፣ የምንባርከው የበረከት መስተብቁ የማታውቀው ቄስ ተው ተው።
ወጋ ወጉን ደግሞ ይዘዋል። እሺ አይዞህ አይዞህ አይዞህ።
የምንባርከው የበረከት ጽዋ ኧረ ተው ምን search እያደረግሽ ነው?
መስተብቁ እንኳን ስንት መስተብቁ የትኛውን መስተብቁ እንኳን ለይተህ መጠየቅ እንኳን የማታውቅ፣ እንዴት መጠየቅ እንዳለብህ እንኳን የማታውቅ ሰው ነው።
Search እያደረግሽ ነው? አንዴ ችግር የለም። ለዛ ነው ቶሎ የመለስከው።
ስንት አይነት መስተብቁ እንዳለ እንኳን የማታውቅ።
ኧረ ተው በእናትህ፣ ስንት አይነትም አለ ብዬ ጠየኳት።
እሺ ቀጥል። ለማንኛውም ከርዕስ ውጭ አንውጣ፣ ተወው እሱን። ቀጥል እስኪ።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን አለ። የምንባርከው የበረከት ጽዋ የተባለው ቅዱስ ቁርባን ነው። አዎ። የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን አለ።
እኔስ ምን አልኩ ታዲያ? እኔ ምን አልኩ ታዲያ?
የኔ ጥያቄ ግን ጎበዝ፣ አንተ ጎበዝ ነህ።
እኔ ምን አልኩ ታዲያ?
ዝቅ
እኔ ቅዱስ ቁርባን ነው እንጂ ያልኩት ታዲያ የከሌ ድግስ ነው ደጀ ሰላም እንጀራ ነው ብያለሁ።
አዎ። አይ አንዴ አንዴ ቆይ። አንዴ 21 ላይ ምን ይላል?
የደጀ ሰላም ዝክር ነው ብያለሁ።
ከጌታ ማዕድና ከአጋንንት ማዕድ ግን ይላል፣ ወይም ደግሞ the Lord's table ይላል እንግሊዘኛው። የጌታ ጠረጴዛ ይላል እንግሊዘኛው። ምን ማለት ነው?
እኔ ጥያቄው ግልጽ ሊሆንልኝ አልቻለም። እየጠየቅክ ያለው ነገር አንዴ the Lord table ነው ትለኛለህ።
አንደኛ ቆሮንቶስ ይኸው ልድገምልህ።
ይኸውልህ ጥያቄህን እኔ አቃንቼ እኔ አቃንቼ ራሴው ጠይቄ ራሴው ልመልስልህ ከፈለግክ እኔው ልንገርህ።
አንደኛ ቆሮንቶስ ምዕራፍ 10 21 ተው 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 ተው፣ ይኸው እየደገምኩልህ ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ በአማርኛ የጌታ ማዕድ፣ በእንግሊዘኛ the Lord's table ወይ ደግሞ የጌታ ጠረጴዛ ተብሎ የተጠቀሰው ምንድን ነው? ወይ ደግሞ በግሪኩ ትራፔዛ ኩሪዮን። ይኸው በሶስቱም ነገርኩ። ግሪኩን ከፍቶልሃል። ምንድን ነው?
የጌታ ማዕድ ቅዱስ ቁርባን ነው አልኩህ። አይ አይደለም ቅዱስ ቁርባን አይደለም የምትል ከሆነ፣ ይኸውልህ ቅዱስ ቁርባን አይደለም የምትል ከሆነ እኮ ትምህርቱን ማፍረስ ነው።
ስለዚህ እንደዛ
አይደለም ውሸትህን ነው ወይ የደጀ ሰላም ዝክር ነው ወይ ደግሞ የማህበር ሰማኛ የምትል ከሆነ፣ አይደለም የምትል ከሆነ እኮ አሳየና፣ ምን ችግር አለ?
ማስረጃ ጠይቀሃለሁ።
እኔ ውሸታም
ስለዚህ የጌታ ማዕድ ተብሎ ቅዱስ ቁርባን የተጠራበት ከመጽሐፍ ቅዱስ ከሌላ ክፍል አሳይ። በአዲስ ኪዳን።
ይሄው ራሱን ቆሮንቶስን እኮ ያነሳው ሀሳብ በቂ እኮ ነው። የጌታ ማዕድ እኔ የማውቀው ከቅዱስ ቁርባን ውጭ ሌላ የጌታ ማዕድ እንደሌለ ነው ወንድሜ።
አይ ይሄንን ለመፍታት ነው መጽሐፍ
ራስህን አታድክም። አሁን ወደ እኔ ጥያቄ እንግባ። ምንም ውሃ የሚያነሳን ጥያቄ አይደለም እየጠየቅ ያለው።
አደል አለ እንዴ? ገና እየጠየቅኩ ነው። ማስረጃ የለህም። ስለዚህ ማስረጃ የለህም።
ይኸውልህ አሁን ይሄን ለታቦት ይደግፍልኛል ብለህ ያመጣው ጥያቄ ነው ይገባኛል። ግን ምንም ሊደግፍልህ አልቻለም ወንድሜ።
ማስረጃ የለህም ማለት ነው። ስለዚህ ማስረጃ የለህም። የለኝም ካልክ ልለፍህ። እየጠየቅኩ ነው። ማስረጃ በመጽሐፍ ቅዱስ ቅዱስ ቁርባን የጌታ ማዕድ ተብሎ የተጠቀሰበት ቦታ አለ?
ይኸውልህ ወንድሜ ወይ እሺ ግዕዙን ላንብብልህ ካልቻልክ ይኸውልህ ስማኝ፣ ወይ
ጥቅስ ስጠኝ። ጥቅስ ወንድሜ ምናምን አይደለም። ጥቅስ ስጠኝ። ግዕዝ አላልኩም። በአማርኛ እታች ያሉት አማርኛ ስለሆነ የሚሰሙት በአማርኛ።
እኮ ስማኛ፣ ራሱ እኮ ራሱ የጠቀስከው እኮ በቂ ማስረጃ እኮ ነው።
አይ ይሄንን ለመፍታት በመጽሐፍ ቅዱስ ነው የምንፈታው። ሌላ ቦታ ቅዱስ ቁርባን እንግዲህ ማቴዎስ ላይም ተጠቅሷል አይደለ?
እሺ እኔ እሺ ቀጥል።
እንደገና ደግሞ ቆይ አንዴ ልጨርስልህ። ይኸው ሌላ በሐዲስ ኪዳን ውስጥ የጌታ ማዕድ ተብሎ ቅዱስ ቁርባን የተጠራው ምን ጋ ነው?
እሺ እኔ እያልኩ ያለሁት እኔ ቅዱስ ቁርባን ነው አልኩ።
አይደለም፣ ምን ጋ ነው? ወሬውን ሳይሆን ጥቅስ ጥቅስ ጥቀስልኝ።
ቆይ ቆይ ስማኛ፣ እኔ ቅዱስ ቁርባን ነው አልኩ።
ጥቅስ
አይ አይደለም ብለህ ለምን ውሸትህ ነው እየዋሸህ ነው ብለህ የጌታ ማዕድ እየዋሸህ ነው።
እኮ ጥቅስ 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 እየዋሸ ነው አላልኩም። እየዋሸ ነው ምናምን አይደለም። ማስረጃ ነው የጠየኩህ።
እንግዳ ምንድን ነው የምትለኝ?
ማስረጃ ስጠኝ ቅዱስ ቁርባን ለመሆኑ።
ማስረጃውማ ማስረጃው ወኢትክሉ ሰትየ ጽዋ እግዚአብሔር ወጽዋ አጋንንት ወኢትክሉ በሊዐ ማዕደ እግዚአብሔር ወማዕደ አጋንንት ይላል።
በቃ ማዕድ የተባለው የጌታ ማዕድ የተባለው ምንድን ነው?
ይኸው ራሱ እኮ በቂ እኮ ነው።
ጽዋ የተባለው አላልኩም።
ለሶስተኛ ጊዜ ልድገምልህ።
ቆይ አንዴ፣ ማዕድ የተባለው ቅዱስ ቁርባን ነው ብለህ የለ?
ቅዱስ ቁርባን ማዕድ ተብሎ የጌታ ማዕድ ተብሎ የተጠቀሰበት ክፍል አለ በአዲስ ኪዳን? ሌላ ቦታ የለም።
ለምን ካለ ለምን አታሳየንም አንተ?
እሺ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይኸው ቆይ፣ ችግር የለው።
እኔ የጌታ ማዕድ ነው አልኩህ። አንተ ተርጉምና አንተ ተርጉመው።
መጽሐፍ ቅዱሱ እኮ ይኸው ትርጉሙን ልሰጠ ነው። መጽሐፍ ቅዱሱ የታተመበት የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ትቀበላለህ? የራሱ የመጽሐፍ ቅዱሱ ማለት ነው። የራሱ የመጽሐፍ ቅዱሱን ትቀበላለህ? ሌላ ምና የሰዎች አይደለም።
ይኸውልህ እኮ አሳየና፣ ስታሳየን ነው። ከመጽሐፍ ቅዱስ ጋር የማይጋጭ ከሆነ እቀበለዋለሁ፣ የሚጋጭ ከሆነ አልቀበለውም።
ስለዚህ ራሱ የመጽሐፍ ቅዱስ ማህበር ያሳተመው ነው። የመጽሐፍ ቅዱሱ ትርጉም ነው ያለው።
እኮ አሳየን እኮ አሁን የምታሳየን የጌታ ማዕድ አይደለም የሚል ነው የምታሳየን።
ትቀበለዋለህ? እሺ፣ ኢዮባ ይመችሃል? የጌታ ማዕድ አይደለም ትለኛለህ እንዴ? የጌታ ማዕድ የሚለው ነው።
ቅዱስ ቁርባን አይደለም የሚል ነው የምታሳየን። የጌታ ማዕድ ብሎ ያለው ቅዱስ ቁርባን አይደለም ብለህ ነው የምታሳየን። እሺ፣ ሌላ ማዕድ አለ እንዴ ጎበዝ? እስኪ ያሳየን።
እኮ ላሳይህ። አለማወቅህ እኮ ነው የሚያስቅ። አይሳቅም። By the way ካላወቅ አይሳቅም።
እኔ እኮ እኔ ሲጀመር ከመጽሐፍ ቅዱስ ውጭ የሆነን ነገር የምቀበለው ስማኝ፣ ከመጽሐፍ ቅዱስ ውጭ የሆነን ነገር የምቀበለው ከመጽሐፍ ቅዱስ ጋር እስካልተጋጨ ድረስ ነው።
እሺ፣ ይጥልሃል። እንደዚህ አይነት ትዕቢት መሰብ እኮ አታውቅም። አንዴ በቃ አዳምጠኝ።
ተረድተኸኛል? አግኝተኸኛል? እንጂ ዝም ብዬ ተረቱንም ምኑንም አግበስብሼ እንደ እግዚአብሔር ቃል እውነት አልቀበለውም። ይህንን በእርግጠኝነት ነው የምነግርህ።
ከመጽሐፍ ቅዱስ ጋር ካልተጋጨ ማለት ነው።
ስለዚህ አሁን ይህንን ያልከውን ከመጽሐፍ ቅዱስ ቃል አውጥተህ አፍርሰው።
ከማን ትርጉም? ከአንተ ትርጉም ጋር ለማለት
እኔ ያልኩት ውሸትህ ነው።
ከአንተ ትርጉም ጋር
ቅዱስ ቁርባንን አይደለም የሚል ከሆነ ለምን ከመጽሐፍ ቅዱስ ቃል አንድ ጥቅስ ጠቅሰህ አታፈርሰው? የኔን ትምህርት እኔ ያልኩትን መናገር።
እሺ፣ ኢዮብ አለህ ነው ወይስ እኔ እስከ ክፍት ደቂቃ ቪዲዮ እንዲያሳይ ቪዲዮ እንዲያሳይ ነው።
ኢዮባን ለምን እርዳታ ትጠይቀዋለህ? ራስህ በቂ አይደለም። 10 ጊዜ ኢዮባ ትላለህ።
ተረጋጋ።
ለምን አንተ በቂ አይደለም እንዴ? አንተ ሙሉ ሰው አይደለም ወንድም?
ጨረስክ? አውርተህ
10 ጊዜ ማለት መልስ ከሌለ አላስጨንቅህ። እሱ ጋር ደግሞ ቀጥለን እናውራ ወንድማችን። 10 ጊዜ ለሶስተኛ ጊዜ ኢዮብ አለህ ኢዮብ አለህ ትላለህ እና አትጨነቅ ወንድሜ ብዬ
ጨረስክ?
ቆይ አንተ ሊቀ
አላስጨንቅህም ለማለት ነው።
ቆይ ያውራ ያውራ።
በጣም ተጨነቅ።
የምትባለው ቆይ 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 ናቲሻ ናቲሻ፣ አንተ በእውቀት አውርተኸዋል። ቆይ አባቴ፣ አንተ በእውቀት አውርተኸዋል። ምን አይነት የደነዘዘ ጭንቅላት ነው ያለ brother?
እኔማ በስነ ስርዓት እያወራሁት ነው። ቆይ ወንድማችን
ምን አይነት የደነዘዘ ጭንቅላት ነው ያለ? ከዚህ የበለጠ እንዴት ያስረዳ?
ጠጁ ተረጋጋ። ባለጠጁ
አንተ ምን አይነት የደነዘዘ ጭንቅላት ነው ያለ brother?
ሊቀ ምርፋቅ ተረጋጋ።
ራስን እንዴት ነው የምታየው? ራስን እንዴ በምን ልክ ነው የምታየው?
እንዴ እኔማ እንደተማረ ሰው ነው ራሴን የማየው።
ከዚህ የበለጠ ልጁ ከመጽሐፍ ቅዱስ አሳየ።
እኔ ሰንበት ተማሪ እኮ አይደለሁም።
ምን አግብተሃል? ግን ትዳር ይዘሃል?
እኔ ሰንበት ተማሪ ሊቀ ምርፋቅ ምናምን አይደለሁም ወንድሜ።
ትዳር ይዘሃል ወይ? ትዳር ይዘሃል? አግብተሃል? ትዳር ይዘሃል?
እየሰማኸኝ ነው?
አሁን አንተ እኮ ኦርቶዶክስ አታውቅም፣ በመሰረቱ አታውቅም።
Please mute አድርግ። እኔ ስለማትመጥነኝ mute አድርግ።
አንተ መናፍቅ ነህ እኮ አታውቅም።
አንተ mute አድርግ።
ከዚህ የበለጠ እንዴት አድርጎ ያስተምር? እንዴት አድርጎ ያስተምር?
Please ወንድማችን ኧረ እንደው ዝም ብለህ እባክህ mute አድርግ፣ mute አድርግ።
እንዴት አድርጎ ያስረዳ? ለስሙ የሚጠይቅን የሚጠይቅን ጥያቄ የማትመልስ ዝም በል በእናትህ፣ ወይ አታስተምር ወይ ደግሞ ሲያስተምር አሰማ።
ምንም አንተ አትመጥነኝም፣ አትመጥነኝም አንተ ስለማትመጥን mute አድርግ። በአሁን በአፍ ብልጫ ምናምን አይደለም ሰውን የምታሸንፈው በማስረጃ ነው።
አዳምጥ፣ አንተ አዳምጥ። ምን አይነት ጭንቅ ያለ
ችግር የለውም።
Please
ጥያቄ ነው
እስከዛ
በማስረጃ ነው።
እናንተ የምጠይቀው? ናቲሻ ልሂድበት ልሂድበት።
በአፍ ብልጫ አይሆንም።
ይሄ ምንም አይሰማም እናቴ፣ ምንም ነው የማይሰማ፣ ምንም ነው እኮ የምልህ።
በማስረጃ ብቻ ነው። አንተ Please አትጠጣ፣ አትጠጣ።
አንተ ምንም ነው የማሰማው። እኔ የምነግርህ አንተ ምንም ነው የማሰማው።
ደግሞ አታሽከርክር please ወንድሜ።
እኔ ታዘብኩ።
Please please Mute አድርግ፣ mute አድርግ፣ Mute አድርግ።
አንድ ፍሬ ሀሳብ እንኳን አላስቀምጥም። አንድ አንድ ፍሬ ሀሳብ አንተ እኮ ተጠይቀህ ከመጽሐፍ ቅዱስ ማምጣት አልቻልክም።
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው፣ በስድብ አታግዘው። በመጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
ይኸው የጌታን ጽዋንና ስማ አዳምጥ።
እሱም ተጨንቋል፣ እሱም ተጨንቋል፣ አግዘው።
የጌታን ጽዋንና የአጋንንትን ጽዋ እንኳን መለየት ያልቻልክ እኮ ነህ።
መጽሐፍ ቅዱሳዊ ጥቅስ ካለ ከሌለ አንዴ አንዴ ኢዮብ ይላል፣ አንዴ ምናምን፣ አለዛ mute አድርግ please።
መለየት ያልቻልክ ትልቅ ነገር ግን ማለት ነው እዚህ ጋር ኦርቶዶክሳውያን ትልቅ ነገር ትልቅ ነገር ደስ የሚለኝ ይሄ ሰው አጭበርባሪ በቤተ ክርስቲያን ስም የሚጠቀም ተኩላ መሆኑን ተኩላ መሆኑን ማየቴ ነው።
አንተ በጣም ዝም ብለህ በመጠጥ የምታወራ ሰው ስለሆንክ ሶፊ mute አድርገው፣ Mute አድርገው።
በጣም የሚገርመው ማለት ነው።
እሱ mute ስላላደረገ
አይ Personally ማለት ልትናገራቸው አችልም።
ተኩላ ነህ አንተ። No, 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 no።
እየተሳደበ ነው።
ይሄ ሁለተኛ ኦርቶዶክስ ነኝ ብለህ ማለት ነው።
መጽሐፍ ቅዱሳዊ ማስረጃ ካለ ያግዘው ያግዘው።
ሁለተኛ የትም ቤት ገብተህ እንዳትናገር።
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ ከሌለ ተጨንቋል ወንድም፣ ምን ላድርገው?
የትም ቤት ማለት ነው። የትም ቤት ገብተህ አንተ የትም ቤት ገብተህ እንዳትናገር።
እኔ ምን ላድርግ ወንድሜ?
ተኩላ ነህ።
እኔ እንግዲህ በዚህ መጠን ነው እኔ እንግዲህ እውቀቴና ተጨነቀ ወንድሜ።
አስረግጬ ነው የምነግርህ። ተኩላ ነህ። ተኩላ ነህ። ስለ መጽሐፍት የማታቅ፣ ስለ ቤተ ክርስቲያኒቷ ዶግማ የማታቅ፣ ስለ ቀኖኗ የማታቅ፣ ምንም ምንም ነገር የማታቅ ሰው ነህ አንተ።
አንተ አንተ እኮ በቃ በመጠጥ ስሜት ስለምታወራ Please mute አድርግ።
እንዴ የሚጠይቅን እንኳን በአግባቡ የማትመልስ የሚጠይቅን ሰው አንድ እንኳን አይመልስም እንዴ?
Please አድርግ። መጽሐፍ ቅዱሳዊ ማስረጃ ካለ አግዘው።
አንድ መልስ አትመልስም?
መጽሐፍ ቅዱሳዊ ማስረጃ ካለ አግዘው፣ አለዛ በስድብ አታግዘው ወንድማችን።
አንድ መልስ እንዴ? አንድ መልስ አትመልስም? ምን አይነት ተሐድሶ ነህ አንተ?
ስድብ ስድብ ምንም መልስ ሊሆን አይችልም።
ምን አይነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አትስከር፣ አትስከር። መጠጥ ጥሩ አይደለም። ደምረው ጠጁ
አንተ ኧረ በስመ አብ የምትገርም
እሺ
ደምረው ጠጁ አትስከር።
ሰው ነህ። በምን አይነት እሳቤ ውስጥ እንዳለ ራሱ እኔ ይገርመኛል።
ስካር ጥሩ አይደለም። አትስከር።
ምን አይነት ትምህርት ነው ውስጥ የገባው?
በመጠጥ እንዲመች ይመስለኛል ወደዛ መሄድ።
ምን አይነት ጥላቻ ነው ውስጥ የገባው?
Please mute አድርግ።
አንዴ
በሴት ነው እንደ የተባረርከው?
አትጠጣ፣ አትስከር።
ሶፊ ትልቁ ላይ አድርጌ
ወይ በሴት ነው እንደ የተባረርከው?
ይሰማል
ከቤተ ክርስቲያን በሴት
መጠጥ ጥሩ አይደለም።
ናቱ በትልቁ አድርገው ሶፊ፣
ነው የተባረርከው?
መጠጥ በይዞ እንደዚህ ነው የሚያስፈረክሽ።
ምን አይነት ንግግር ነው የምትናገረው?
ሶፊ
ምን አይነት ንግግር ነው የምትናገረው?
ናቱን በትልቁ አድርገው።
ዝም በል ዝም በል ነው የምልህ እኮ ዝም በል ነው የምልህ።
ከዚህ በኋላ mute አደርጋለሁ። ስለሰከረ ከእሱ ጋር አላወራም። ሰክሯልና አትስከር፣ አትስከር ወንድማችን።
ዝም በል። ምንም አታውቅም አንተ። ዝም በል።
ዝም በል።
ጥሩ አይደለም መጠጥ።
አዎ ዝም በል ነው የምልህ። በሴት ነው የተባረከው።
በስድብ አታግዘው።
ለዛ ነው በቀል የያዘ።
ለምን በመጽሐፍ ቅዱሳዊ ጥቅስ አታግዘው?
ቤተ ክርስቲያኒቷን አታውቃትም፣
አንዴ
በመጽሐፍ ቅዱስ እውነት አግዘው።
ምንም አታውቅም። ሳታውቅ ዝም ብለህ ሾልከህ ነው የገባኸው።
አትናደድ፣ አትናደድ፣
ቆይ
ሾልከህ ነው የገባኸው አንተ ሾላካ መንፈስ።
አትናደድ፣ አትናደድ፣ አትናደድ። ምንም ልረዳህ አልችልም። መጽሐፍ ቅዱሳዊ መሰረት ወይም እውቀት ካለህ በጥቅስ አግዘው፣ በስድብ አታግዘው።
እሺ አንዴ በቃ በቃ mute አድርገው። በቃ እስካሁን አወራህ አይደል እንዴ? በቃ mute አድርገው። አንዴ ማሳየውን አሳይቼ እንትን ልበል ልጨርስ።
Yes, thank you.
ሶፊ ቅድም ሊቀ ተዋህዶ ሲናገር ስንሰማ ኮፕቲክም ሌላ ቤተክርስቲያን እንደው altar ነው የሚሉት ታቦት የላቸውም የሚንቀሳቀስ አይደለም ምናምን ሲላችሁ ነበራ።
ወንድማችን ስለሚጠጣ
ይኸውላችሁ ታብሌቱን ላሳያችሁ።
አልጠየቅኩም አልጠየቅኩም።
ይሄ ታብሌት አንዴ በእናትህ ያንተን ውሸት ደግሞ ቁጭ ብለን እንስማ።
መጀመሪያ የያዝነውን ርዕስ እንጨርስ። ፓስተር ሶፊ አይ በቃ መልስ ከሌለ ምንም ልረዳህ አልችልም ወንድሜ።
አንዴ በእናትህ ይሄ የኮፕቲክ ታብሌት ነው። እሺ ታብሌት ማለት ኧረ አንተ ተረጋጋ በእናትህ ዝም በል በእናትህ።
ያልተጠየቅከውን ነው ብዙ ጊዜ የምታወራው።
አንዴ mute አድርገው።
ያነሳኸው ጥያቄ ምንድን ነበር?
በቃ mute አድርገው።
እንግዲህ ፓስተር ሶፊ ታዘበው።
አልተመለሰልኝም።
ከአንዱ ርዕስ ወደ አንዱ ርዕስ እንዴት
ያልተመለሰልኝን መልስ
መልሱን ይመልስ ወይስ እንዴት እናድርግ?
እንደሚዘል ተመልከት። ቅድም ተጠይቆ አልመለሰም።
ያልተመለሰልኝን ቅድም አንተ እንዳወራ ያልተመለሰልኝን አወራለሁ።
እውነትም ሾላካ መንፈስ መልሱን ይመልስልህ።
ይሄ ማለት ነው ጌታ ምስክር ነው።
አትንጫጩ፣ አትንጫጩ። ለማንኛውም ማንም አይችለኝም።
ይኸውልህ ይሄ ማለት ነው ይሄ
By the way እኔ እናንተ
ማ
ከአንተ ጋራ የሚመጥን አይደለም።
ቀርቶ ትልቁን ሊቅ ብታመጡትም እኔ ብዙ የሚቋቋመኝ ሰው አይደለም እና ውሸትን እንደዚህ ነው የማፈርሰው።
ናቲ ከሰማኸኝ ከአንተ ጋራ የሚመጥን በእውቀት የሚያወራ ሰው አይደለም። ይሄ እሱ ላይ የተቀመጠ ሾላካ ሹሉጥሉጥ መንፈስ ነው ያለበት።
ውሸትን እንደዚህ ነው የማፈርሰው። አይዞ አይዞ፣ ደምረው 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 አትጠጣ፣ ደምረው ጠጀ ደምረው ጠጀ መጠጥ ጥሩ አይደለም።
ሹሉጥሉጥ መንፈስ በእውነት ነው የምልህ። እኔ እርግጠኛ ሆኜ የምነግርህ እርግጠኛ ሆኜ የምነግርህ ማለት ናትዬ አትልፋ፣
ያ
ወንድማችን
አትድከም።
አንዴ
አይሰማህም፣
አትስከር፣ አትስከር፣ አትስከር።
ታች እታች
አይሰማህም።
መጀመሪያ አንተ እንደ ክርስቲያን ኖር፣
ላሉት
እውነትህን ነው የምልህ፣ አይሰማህም።
እንደ ክርስቲያን ኖር። መጠጥ አቁም፣ አረቄ አቁም።
ስለማይሰማ አንተ ማውራት ካለብህ ከነ ሙለታ ጋር
ከዛ በኋላ እናወራለን።
እስቲ
አውራ። ከዚህ ሰውዬ
አረቄ
ለሙለታ እድል ስጡት እስቲ።
ጋር ማውራት አችልም። Mute አድርገው፣
አንዴ አይ እኔ ቆይ ቆይ አንዴ
አረቄ
mute አድርገውና ከሙለታ ጋር ያውራ።
አልተመለሰልኝም።
ይሄ ልጅ ምንም እውቀትም እውቀትም ንግግርም ምንም አይችልም።
ምን ነው ተንጫጫችሁ ግን? እኔ ብቻዬን ነኝ፣ እናንተ ብዙ ብዙ ናችሁ።
በቃ ውስጡ በጥላቻ የተሞላ ሰው ነው።
ለምንድን ነው የምትንጫጩ?
ስለዚህ ካወራ በእውቀት ከነ ሙለታ ጋር ያውራ ናቲ።
ተራ በተራ አንጫጫለሁ።
ምክንያቱም መስማት ያለብን ነገር
ሾላካ መንፈስ
ሶፊ አንዴ እሺ እሺ
አለ። Mute አድርገው፣ mute አድርገው።
ደምረው ግን ትራፊክ እንዳያገኝ በእውነት ትራፊክ ከያዘ ጥሩ አይደለም።
ሶፊ ሶፊ አንዴ mute አስደርግልኝና ቅድም አልተመለሰልኝም ብሎ ራሱ ሲያብራራ ነበር።
በጣም አብዝቶ እና አትስከር ለባህል
አንዴ ያኔ እኔ disturb አላረኩም። አንዴ ስላልተመለሰልኝ እኔ ላጠቃልና ልውጣ።
ተረት ተረት መሆኑ እኮ ታየ ወንድማችን፣ የምታወራው በሙሉ ተረት መሆኑን እኮ አየሁ።
አንዴ እባክህ እባክህ በቃ mute አድርገው፣ በቃ mute አድርገው።
አዎ በቃ የተረት ሰዓት ነው።
ስላልተመለሰልኝ ስላልተመለሰልኝ እሺ፣ የመጀመሪያው ነገር ምንድን ነው?
ቀጥል ቀጥል። የተረት ሰዓት
ቅድም ወንድማ
ቆይ አንድ ይቅርታ ናቲሻ፣ ኤቢ mute አድርጎኛል። Dad ኤቢ mute አድርጎኛል። ስርዓት ያዝ። Moderator ነው። Mute አድርጎኛል።
ስለሰከርክ ነው mute ያደረገው።
Mute አድርጎኛል። አንተ ኤቢ ስርዓት ያዝ።
ስለሰከርክ ነው።
ይኸውልህ እኔ ከተና እሺ በቃ እኔ እወድሃለሁ። ስርዓት አድርግ። Mute አታርግ። ዋ ከሄድኩብህ ግን ታዝናለህ በእኔ ኤቢ፣ እማውቀው ነገር አለ። ከሄድኩብህ ታዝናለህ በእኔ።
ስለምትሰክር እኮ ነው። ራስን ስለማትቆጣጠር Please ጥሩ አይደለም ቤቱን ረበሽከው።
አረ ሊቀ ተዋህዶ ምንድን ነው እንዴ? ቤት አታወራም እንዴ? ተረጋጋ እንጂ mute አድርገው። ምን ሆነ ነው? በቃ mute አድርገው። አንተ ራስህ እያወራ ቤቱን ረበሽከው ትላለህ። Mute አድርገህ አንተ በቃ ምንም ያልተመለሰልኝን አውርቼ በቃ
አይ እኔ ያልጠየቅኩትን አታወራም። እኔ እዚህ ቁጭ ብዬ ተረት ተረት አታወራም። ሶስት ናችሁ እየተፈራረቃችሁ ታወራላችሁ ምናምን፣ እኔ ብቻዬን ነኝ።
ጥያቄ ጠይቆ መልሶልሃል አይደለ?
ግን ምንም መልስ ስለሌለ ተበትነሃል።
አሁን
ምንም ልረዳህ አልችልም።
አይ ቅድም አልተመለሰልኝም ብለህ ስታወራ ነበረ።
በጣም sorry። ስለ ተረት ተረቱ ተረት ተረት ብለህ ጀምር አንዴ።
ስለዚህ እኔም አውርቼ እወጣለሁ። አየህ እንዲታይ አልፈለገም ሶፊ፣ እንዲታይ አልፈለገም።
ተረት ተረት እስኪ አንዴ የላም በረት እንድንል ተረት ተረት ብለህ ጀምር። መጽሐፍ ቅዱሳዊ ማስረጃማ እንደሌለ አየን እኮ አየን።
አየህ ፍሬ የለህም፣ ፍሬ አልባ ናችሁ።
አንድም ጥቅስ ልታመጣ አልቻልክም። አሁን ደግሞ ሄደህ ለማንኛውም ቀጥል።
ሶፊ ሶፊ እንደዚህ እናድርግ፣ እንደዚህ እናድርግ።
እሺ አንዴ በቃ mute አድርገው። እሺ እንዳንተ
ናቱ እድል እሰጥሃለሁ። አንድ ጊዜ ይቅርታ ናቱዬ፣ ይቅርታ ዲያቆን ሶፊዬ፣ እንደዚህ እናድርግ። አሁን ይሄ ተረት ተረት የሚለው ሌላ ሌላ ቃላቶች ይቁሙና መልስ መመለስ ካለበት ናቱ ይመልስ፣ ካልተመለሰለት ደግሞ አልተመለሰልኝም ይበል። አይሻልም? ሶፊ ቤቱ እንደዛ ቢመራ ይሻላል።
አሁን እኮ እንደሱ ሊያደርግ ነው እኮ። አሁን እኮ ሊቀ እኮ አደረጉ እኮ በቃ ለናታኒ እድል ሰጡና እሳቸው ዝም አሉ።
እሺ እሺ thank you። ቅድም ምን እየተባለ ነበረ? Okay ቅድም ምን እየተባለ ነበረ? አረ እንደው ሌላ እህት ቤተ ክርስቲያናት እንደው በጣም ትልቅ ነው፣ አራት ሰው ራሱ አያነሳው። ማን ያለው? መረጃው ማሳየት የተጻፈ በየቤተ ክርስቲያናቱ አራት ሰው እንደሚያነሳው እና በጣም ከባድ እንደሆነ አውጥተህ ማሳየት ይኖርብሃል። ምክንያቱስ ይኸው የኮፕቲክ ታብሌት ይሄ ነው። እሺ altar የምንለው ታቦት የምንለው ይሄ የኮፕቲክ ነው። እሺ ኧረ እባክህ በእናትህ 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 አንዴ mute
እሺ እሺ፣ ስለ ጽላቱ ትነግረናለህ? ስለ ጽላቱ
ጣልቃ አትግባ። ይሄ ደግሞ
እባክህ
ስለ ጽላቱ
ምን አይነት ኮተታም ነው?
ምን አይነት ሰው ነህ?
በመድኃኒዓለም
በእናትህ እንዴ
ሊቀ እባክህ
ጣልቃ አትግባ።
ቤት አታወራም እንዴ?
የሚወጣ
ምን ሆነ ነው?
እውነት ከሾላካ ያለፍክ ሹሉክሉክ የሆንክ መንፈስ ነው።
ስለ ጽላቱ ታወራናለህ?
Mute አድርግ እባክህ።
አትንጫጩ please። እሺ ስለ ጽላቱ አውራን።
ምን አይነት ነው አንተ?
በቃ mute አድርገው በእናትህ።
Mute አድርግ በእናትህ።
ማነህ አንተ የታክሲ ተራው ሰው አትናደድ please። እሱ ጋር ነው እያወራን ያለው
ይሄን ሰውዬ mute አድርገው ሶፊ፣
በቃ
እሱ በቂ ነው።
ኧረ
እናዳምጥበት።
ሶፊ ቤቱ ስርዓት
Mute አድርገው።
Mute
ከሌለው እንውጣ።
ምን አይነቱ ነው?
አድርግ ሊቀ ሊቀ mute አድርጉ።
በመድኃኒዓለም
እሺ
ሊቀ እባክዎት mute አድርጉ እባክዎት እባክዎት።
ምን አይነቱ ነው? በጌታ ስም ቀጥል ናቱ።
እኮ በቃ ይኸውልህ ተራ በተራ ያወራሉ ምናምን አምስት ስድስት ሆነውም እኮ ራሱ ምንም እዚህ ግባ የሚባል ጥያቄ ማስረጃ ሊመጣ አይቻልም።
አንተ እባክህ mute አድርግ። ቅሌታም ሰው ነው በመድኃኒዓለም። ሾላካ ብቻ ሳይሆን ሹሉክሉክ የሆንክ የሆነ ልምጥምጣ mute አድርግ።
ለዛ ነው ሶፊ። ለማንኛውም አይ ስድብ መልስ አይሆንም።
ቀጥል ናቱ።
ስድብ አያንስም ወንድማችን።
ፊውቸር ሊገቡ
የታክሲ ተራ ሰዎች የተባላችሁ እነ ቀሲስ
እሺ
የሚል
ዲበኩሉ ነግረዋቸዋል። እና እንኳን እኔን ጳጳስ ትሳደባላችሁ፣ ችግር የለውም። እኔ ግን ወንጌል እንደዚህ
ኧረ እባክህ አንተ በቃ
ይህን ሰውዬ አትመራውም ሶፊ? ቤትን መምራት አቅቶ
አይ mute አድርጉ አንዴ ባኮት ሊቀ፣ ኧረ ባኮት ስለ እግዚአብሔር mute አድርጉ። በቃ አሁን ለናታን እድል ሰጥቻለሁ። ባካችሁ ባካችሁ እንዴ!
መሀል የሚገቡትን ግን ሶፊ ለምዶ ማታስቆማቸው እንደ featuring ማለት ስድብ
ሊቀ
ይኸው በቃ አሁን እኮ እኔ ምን አልኩ ሙሌ ምን ላድርግ?
መሀል ላይ
እኔ እንደውም ለሙለታ እድል ስጡትና ሙለታ አውራ ሁሉ አልኩኝ እኮ ምን ላድርግ?
በቃ mute አድርግ አንተ ሙለታ።
ይኸው ናታን ያው ጨርሳል።
በቃ mute እሺ thank you። እሺ እግዚአብሔር ያክብረን።
Okay።
ስለዚህ እነዚህ ምንድን ናቸው? Portable tablet ኦች ናቸው። እሺ በመንበሩ ላይ እንዴት ነው የሚቀመጠው? ይኸው በመንበሩ ላይ ሲቀመጥ እንደዚህ ነው። እንዲታያችሁ ራቅ ላድርገውና ላሳያችሁ። ይኸው ኮፕቲክ ነው። ይሄ የኮፕቲክ ነው ማሳያችሁ፣ የእህት ቤተክርስቲያን ማለት ነው። ከፈለጋችሁ የሌላ ማሳየት እንችላለን። ይኸው በመንበሩ ላይ እንዲህ ነው የሚቀመጠው። ክቡር ስጋው ቅዱስ ደሙ የሚሰናዳበት ማለት ነው። By the way የጌታ እራት ማለት በነገራችን አንተ
ፓስተር ሶፊ ውሸት ነው እየሰራ ያለው። ፍቀድልኝ፣ ማዕቀቡ
አንተ እባክህ ተረጋጋ። ምን ሆነህ ነው?
አንዴ በቃ ባኮት ባኮት ሊቀ ኧረ ስለ
አይ ውሸት ነው። አይ እያወራ ያለው ውሸት ይገባል።
እኮ ውሸትም ቢሆን እንስማና ሲጨርስ ውሸት ነው ይላሉ።
እሺ፣ አንተ ካልክ እሺ።
እሺ።
እሺ እዚህ ጋር የምታዩት ጽሁፍ ምን ይባላል? Altar holy tablets ይላል። ይኸው altar ይላል። ቅድም altar ምንድን ነው? በአራት ሰው ነው የሚነሳው። ኧረ ትልቅ ነው፣ በሲሚንቶ በምና። ይኸው altar holy tablet የሚባለው ይሄ ነው።
የእግዚአብሔር ሰው ታቦት አንዴ ስጋ መብለያ ነው ይላል።
እሺ ኧረ እባክህ በጌታ
ጭንቅላታቸው ላይ አድርገውት የሚወጡት ይሄን ነው እንዴ?
ከስር ያለው አንተ
44 ታቦት እኮ ወደ 300 ምናምን
ፓስተር ሶፊ ያልገባው ነገር ስላለ ነው። ባለፈው እንደዚህ አጭበርብረው
ምንድነው የሚሉት? ኧረ በመድኃኒዓለም
እሺ ሌላኛው ይሄኛው ነው።
ተረት ተረት እኮ ነው።
ለማንኛውም ደህና ዋሉ።
ውሸት ነው የሚያወሩት እና ለዛ እሱ ስላልነበረ ነው።
ተረት ተረት ነው። አንድ ታቦት ነው
ባለፈው ፓስተር ሶፊ ይገባኛል።
ስለዚህ አንዴ በቃ እሺ ቻው ቻው ብዬ ልናገርና አንዴ እሺ አንዴ በቃ ውሸት
እሱን ድካም ተጠቅመ ወይ ውሸት ነው የምታወራው
ውሸት እኮ ነው የሚያወራው።
ከሆነ በቃ ጎበዝ
ውሸት ነው፣ ውሸት ነው።
ጭንቅላታቸው ላይ የተሸከሙ የሚሄዱት እኮ
ታቦት by the way ዝም ብለን ደብተራ የደረሰው
እስኪ 44 ታቦቱን አሳየኝ እስኪ ክርስቲያን ማስረጃ አውጣ።
ቆይ ቆይ
Normal ዝም ብሎ ጠረጴዛ ነው
ተረት ተረት
ይሄ
ጠረጴዛ ነው። አንዴ ተሙዬ
Normal እንጨት ነው እንጂ ዝም ብሎ
ናትዬ በቃ ወይ የሆነ ነገር
ተሙዬ ተሙዬ
ማስረጃ
እንፍጠርና እንውጣ።
ያ አንድ ነገር ልናገርና ሶፊ መልእክት ስላለኝ ማለት ነው።
በቃ ማዳም
እንደ ይቅርታ እሺ። ከዚህ በኋላ እዚህ ውስጥ 1700 ይሄን ሰው ኦርቶዶክስ እንዳትሉ።
እዚሁ ቁጭ ብለህ እኔ እያለሁ ውሸት አታወራም፣ defamation ም አትሰራም።
ቄስ አይደል
ወንድማችን ውሸት ውሸታም ነህ አንተ።
ውጣና ክፈት በቃ እዛ እንማማር። ጊዜ
ዝም ብለህ ዝም ብለህ እዚህ ቁጭ ብለህ እንደው አታፍርም?
ቄስ እንኳን ቄስ ሊሆን መስተብቁ እንኳን አያውቅም።
ትንሽ ትንሽ አታፍርም? እንደው ታቦት ከኢትዮጵያ ቤተክርስቲያን ውጭ አለ ስትል እኮ 21ኛው ክፍለ ዘመን ነው ወንድማችን።
አንተ ዝም በል። ከዚህ በኋላ ኦርቶዶክስ ነኝ ብለህ እንዳታወራ እሺ። መጽሐፍ ቅዱስ ላይ የጌታ ማዕድ እንኳን የሚለውን አታውቅም።
ቁጭ ብሎ እኮ ሰው በቤቱ በእጅ ስልኩ የሚያረጋግጠው ነገር ነው።
Anyways thank you ስለሰጠኸኝ
በእጅ ስልኩ እኮ ቁጭ ብሎ የሚያረጋግጠው ነገር ነው። ለማንኛውም መልስ የለህም፣ ሄደና ተረት ተረትህን አውራ
Thank you በጣም ጌታ ያክብርልኝ።
አይ አይደለም፣ ቆይ እንደሱ መባባል አይደለም ጥቅሙ።
ለማለት ነው።
Anyways ጥያቄ ስትጠየቁም እነ ሙለታም እናንተን ጋር ለመወያየት እነ ክርስቲያንም የመጡት እንደዛ ነው። Anyways እንግዲህ ፍቃዳችሁ ካልሆነም ትችላላችሁ። Anyways ሙለታ ምንድን ነው ያንተ ሀሳብ? በአዲስ ኪዳን ታቦት አለ ወይ የሚል ነበረ ርዕሳችንና እዛ ላይ መቀጠል ትችላለህ አንተም።
አዎ ቅድም የተነሳውን ሀሳብም ላወራ ነበረ። አሁን Lord's Table የሚለውን እንግዲህ ከታቦት ጋር ምንም ግንኙነት ነገር እንደሌለው ከ context ኡ አንጻር ማየት እንችላለን። የትኛውንም የመጽሐፍ ቅዱስ ክፍል ታቦት ስለመኖሩ ማረጋገጫ የሚሰጠን አይደለም። ስለዚህ ታቦት አለ ብለው claim የሚያደርጉ ሰዎች የመጀመሪያ ደረጃ ሐዋርያት፣ የትኞቹ ሐዋርያት ወይ ደግሞ በሐዋርያት ዘመን የነበረችው ቤተክርስቲያን የትኛውን ታቦት ስትጠቀም እንደነበረች፣ የትኞቹ አባቶች ደግሞ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀሙን ታቦት ቀርጸው ቅዱሳን ብለው የሚሏቸውን የእነሱን ስም ጽፈው ሰዎች ሲያሰግዱና ሲያስመልኩ እንደነበረ ማስረጃ ማምጣት ይቻላል። ስለዚህ በምንም ተአምር አሁን የተነሱት ጥቅሶችን ማየት እንችላለን። እኔ ባይወጣ ጥሩ ነበረ፣ ደስ ይለኝ ነበረ። ናቲ አሁን አንደኛ ቆሮንቶስ ላይ የተነሳውን ጥያቄ ምን ብሎ ሊመልሰው
ለታ ናቲ የለም። ስለዚህ በዚህ ርዕስ ላይ ማውራት አችልም። ከ Dad ጋር የሆነ ጥያቄ ካለ Dad ይጠይቅና እንደዛ አድርግ።
ባለቤቱ የቤቱ ባለቤት አውራ ብሎ ከፈቀደልኝ ደሜ አንተ ትወያያለህ።
ስለዚህ just በቃ እዚህ ጋር just ማቆም ነው ያለብህ፣ ማቆም ነው ያለብህ።
አሁን mute አድርግ። አንተ አይደለህም እኮ የምታዘኝ።
ስለዚህ ማቆም አለብህ። በቃ ሰው ከወጣ በኋላ ከተንበጫበጫችሁ ካንበጫበጫችሁ በኋላ ካንበጫበጨ በኋላ አትናገር።
አንተ አይደለህም የምታዘኝ።
በጨው ማን እንደሆነ
በቃ ዝም በል።
ሙለታዬ አንዴ እሺ አባቴ አንዴ ቆይ።
ልጁ ተናግሮ ወጥቷል።
ደሜ ደምረው ምን መሰለህ አሁን
እኔ ከአንተ ጋር አላወራም።
ውሸት እንደሆነ
ናታኒምን በተመለከተ የናታኒምን የግል ጉዳይ አይደለም እያወራ ያለሁት። ስለ ታቦት ማውራት ማንም ሰው ሙስሊምም እያወራ አይደል እንዴ? መብቱ ነው። ለታቦት መናገር ይችላል፣ ማውራት ይችላል።
እሺ እንደዛ ከሆነ ማለት ነው እንደዛ ከሆነ ሊቀ ተዋህዶ ታቦት ምን ማለት እንደሆነ ይመልስ።
ስሜን አታንሳ፣ አንተ አትመጥነኝም። ንዑሰ ክርስቲያን ነው ወንድሜ፣ ከይቅርታ ጋር ንዑሰ ክርስቲያን ለራስህ ገና ክርስቲያን ሙሉ ክርስቲያን
በቃ አለቀ። ስለዚህ ማንም እዚህ ጋር እኔ እያለሁ ማውራት የሚችል ሰው
አንዴ አንዴ እባካችሁ ደምረው ደምረው።
ቤተክርስቲያኒቱ መምህር እኮ ነህ አንተ።
ማውራት የሚችል ሰው ከኔ ጋር ነው።
ደፋር።
ለምን ብቃት አለኝ እኔ።
ኧረ በስመ አብ።
ለማንኛውም ከሚመጥኑ ጋር አውራ ለማለት ነው።
ሊቀ ተዋህዶ አንዴ አባቴ አንዴ ስሙኝ፣ ይቅርታ አንዴ።
አሁን ገብተሽ አንዴ አንዴ ትያለሽ እንዴ? እድሌ
አይ አይደለም፣ ይኸውልህ የሃይማኖት
አንተ ዝም በል ይኸውልህ፣ ዝም በል ሙለታ፣ ዝም በል
mute አድርጊ።
መሰረት ምንድን ነው ለእናንተ?
ሙለታ ተናገሪ ተናገሪ
ደምረውም ሊቀ ተዋህዶ ግብረ ገብ
አላወራሁም እኔ። ቆይ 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 አላወራሁም።
ተናገሪ ሙለታ ይኸውልህ፣ ምንም ነገር
የሚባል ነገር አለ። አንዴ
አላወራሁም።
እንዳትናገር ሙለታ፣ ምንም ነገር ማውራት አትችልም።
ቆይ እኔ ላውራ።
አንተ ምንም ነገር ማውራት ምክንያቱም አንተ
እኔ ላውራ። ቆይ
ሙለታዬ ልክ ነህ፣ አንተ እኮ ልክ ነህ።
ጴንጤ ስላልሆንክ
ደምረው ላውራ።
ሊቀ ተዋህዶ ግን አንዴ ስሙኝ
ቆይ ቆይ ላውራ፣ ቀድምሻለሁ።
አባ አንዴ ስሙኝ።
ቆይ ቀድምሻለሁ። ቆይ ቀድምሻለሁ። እኔ
ቄስ ኖት አይደለ አባዬ?
አንዴ ላውራ አውራ ተብዬ እኮ ተፈቅዶልኝ ነው።
ቀድምሻለሁ። ቆይ
ለምንድን ነው መሀል ላይ ገብታችሁ እንትን የምትሉት?
እሺ አውራ።
ብንማማር አይሻልም? አዎ አሁን በእውቀት የሚሞግት ሰው ገብቶ መሞገት ይችላል።
እሺ ልክ ነህ።
በመጀመሪያ ደረጃ አሁን ትልቁ ያልገባቸው ነገር ይሄ Lord's table የሚለውን እንግሊዝኛው የጌታ ጠረጴዛ ብለው ቀጥታ ይተረጉሙታል። ይሄ ምን ማለት መሰላችሁ? Chairman የሚለውን የወንበር ሰው
አሁን አንተ ምንም ነገር ይኸውልህ፣ ስማኝ፣ አዳምጠኝ
አረ መናገር
ኧረ እባክህ
አዳምጠኝ
ሙለታ መናገር አትችልም።
ስርዓት ያዝ አንተ ሰውዬ።
አዳምጠኝ፣ መናገር አይችልም።
ሙለታ መናገር አትችልም። ልጁ
አንተ ጴንጤ አይደለም።
እንደ እድሜ አትሆንም እንዴ?
ስለወጣ ሌላ ነገር ሌላ ርዕስ ውስጥ ግቡ።
አንተ ጴንጤ አይደለም። አንተ ጴንጤ አይደለም። ስለዚህ ዝም በል።
እንደ እድሜህ ለምን አትሆንም?
አንተ ጴንጤ እስካልሆንክ ድረስ ዝም በል።
ደመረው
ጴንጤ እስካልሆንክ ድረስ ዝም በል። በቃ ዝም በል አንተ። አንተ ምንም
ሶፊ ላውራ ትፈቅድልኛለህ?
አንዴ
ደመረው
ምንም መወከል አትችልም።
ደምረው ምን አለ መሰለ፣ እኔ አሁን እዚህ ጋር ጴንጤና ኦርቶዶክስ እንዲያወሩ አይደለም እዚህ የተሰበሰብነው፣ እውቀት ያለው ሰው በእውቀት እንዲያወራ ነው።
ስለዚህ ምን እሱ አሁን ይኸውልህ ፓፓ ምን አለ መሰለህ፣ አሁን ይሄ ሰው ከምንም ነገር
ስለዚህ
አይ በቃ አንተ mute አርግ፣ mute አርግ፣ ደምረው ደምረው አንተ የማትመጥን ሰው ስለሆንክ ታች please።
ነፃ የሆነ ሰው ነው። ገባ? ከምንም denomination ኑ የማይታወቅ ሰው ስለሆነ ከእሱ ጋር እንዴት ማውራት ይቻላል?
አንተ ታች ሁን። መጀመሪያው
በቃ
መብቱ እኮ ነው ታዲያ፣ የፈለገበት መሆን ይችላል እኮ፣ ሀሳብ ነው እኮ
ኦርቶዶክስ ነህ። አንተ ከጠጅ ቤት ውጣ መጀመሪያ።
እንዴ No አይደለማ፣ እንደዛ
የሚያካፍለው።
ከጠጅ ቤት ወጥተህ አውራን please።
አይደለማ። የሆነ አንድ እኮ አንድ ብርጌድ ሊኖረው ይገባል።
ቆይ ቆይ ደምረው
ሲዋጋ ብርጌድ ሊኖረው ይገባል።
ደመረው አንተ ቤትን ከፍተህ እንደዛ በል። ይሄ የሶፊ ቤት ነው።
ወታደር ከሆነ ብርጌድ ሊኖረው ይገባል። ገባ አይደለ?
ቆይ አንድ ጊዜ
ብርጌድ ሊኖረው ይገባል።
እባክህ
ደምረው
እንደዛ ነው።
ኧረ ተደማመጡ እስኪ በእግዚአብሔር አንዴ ትልልቅ ሰዎች አይደላችሁ እንዴ?
አለቀ። ይሄንን ነው የምልህ። ስለዚህ ምንም ነገር መናገር አትችሉም።
ቆይ ቆይ ሄሎ ናቱ
በቃ ምንም
የእግዚአብሔር ሰው ሶፊ
ሙለታ ከይቅርታ ጋር ይችን ብዬ ልውጣ። ሶፊንም አንረብሸው please።
ለሙሴ ቆይ
አይ
ሀሳቤን ለአንድ ላድርግና
ሊቀ
አንዴ አንዴ
ሙለታ ሰላም
አይ ሊቀ ተዋህዶ እኔ ለእርሶ ጥያቄ አለኝ፣ ብዙ ጥያቄ አለኝ።
ሀሳቡን በትክክል
አትናገርም።
ቆይ ቆይ ቆይ
ሊቀ
አንተ
ጀመር አንድ ታቦት
ደግሞ ምንም
በየቤቱ እየገባ
ነው።
አትናገርም። ናቱ
ቆይ ቆይ የማርያም አንድ
Okay
ወጥቶ በናቱ ላይ
ታቦት ነው የተሰጠው።
አንዴ የማርያም
ሰራም አንተ ደንቆሮ
የማርያም የሚለውን አርጉት።
አሕዛብ ታቦት አልተሰጠውም።
ኢየሱስ ክርስቶስ
ተሳዳቢ ነው፣ በጣም ተሳዳቢ ነው።
ለሙሴ በዘጸአት
የማርያም በየቤቱ እየገባ የሚሳደብ
ምንም
መጽሐፍ ላይ
ከስድብ
አይቻልም።
ምንም
ይኸውልህ
ሳይሆን ወንድማችን አንሰድብህም።
እንዳይመልሱ
ውረድ ከታች ውረድ ከታች።
ልጆች ወጥተው በእነሱ ላይ ፖለቲካ አትሰሩ።
moderator ኦች አውጡ።
ኧረ ስለ ድንግል ማርያም
ዳዲ
ተሳዳቢ ነው።
ብላችሁ አንዴ ጸጥ በሉ
ምንድን ነው የምትሰራው?
ይኸው
ቤቱን ምራ እንጂ ምንድን ነው?
እባካችሁ።
ይኸውልህ ሊቁ እንዳይመልሱለት Anyways
የእግዚአብሔር ሰው አንድ ሀሳብ ላስተላልፍ። አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ደቂቃ።
እሺ አስተላልፍ። እሺ።
እግዚአብሔር ሙሴን በተራራ ላይ በሲና ተራራ ላይ ባሳየው ሰዓት በተራራው ላይ ያሳየው በተራራ ላይ እንዳሳየው የመንፈሳዊ ዓለሙን በምድር ላይ ስራልኝ ተብሎ ሙሴ ትእዛዝ ሲቀበል እናያለን። ትእዛዝ የተሰጠው ለእስራኤል ሕዝቦች ብቻ ነው። የመቅደስ ስርዓት፣ ታቦት፣ ሕግ የተሰጠው ለእስራኤል ሕዝብ ብቻ ነው። አንድ ታቦት ነው፣ ሁለት ነው ጽላቱ። አምስቱ ትእዛዛት አንድ ጽላት ላይ፣ አምስቱ ትእዛዛት አንድ ጽላት ላይ ተደርጎ በመካከላቸው እንዲያድር ነው። ደም ሳይፈስ ስርየት ስለሌለ ሰዎቹ የታረቁ ስላልሆኑ፣ ክርስቲያን ስላልሆኑ፣ አዲስ ፍጥረት ስላልሆኑ በመካከላቸው እንዲያድር የመገናኛ ድንኳን ስራልኝ አለው። ይህ የመገናኛ ድንኳን የተሰጠው ለእስራኤል ሕዝብ ብቻ ነው። ኢትዮጵያውያኖች አሕዛብ ናችሁ፣ ታቦት የላችሁ። ይሄ ተረት ተረት የሚወራው ተረት ተረት ውሸት ነው። አዲስ ኪዳን አሁን ታቦት የለም። በብሉይ ኪዳን ነው ታቦት የነበረው። ይህ ታቦት የተሰጠው ደግሞ ለእስራኤል ሕዝብ ብቻ ነው።
ማስረጃ ማስረጃ
አዲስ ኪዳን ላይ ሮሜ 9:4፣ ቆይ ቆይ ሮሜ 9:4ን መመልከት እንችላለን። ቆይ ቆይ የማርያም ቆይ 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 ቆይ
ማስረጃ ክርስቲያን ዝም ብለህ አታወራ። ኦርቶዶክስ ነኝ ትሁን ይኸውልህ፣ አሕዛብም ትሁን እስራኤላዊ ማስረጃ ስጠን።
ቆይ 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 አንድ ጊዜ አስጨርሰኝ።
ታቦት የለም ላልከው ማስረጃ ስጠን።
እግዚአብሔር ሰው mute አድርገው፣ በተራ እናውራ፣ በተራ እናውራ፣ በተራ ላይ እናውራ።
ለምን በእውቀት አታወራም? Mute እንዳደርገው ማስረጃ አምጣ።
እሺ መጽሐፍ ላውጣ።
አሁን ለተናገርከው ነገር ማስረጃ አምጣ።
እሺ እሺ ይኸው እሺ
እኔ mute አደርግልሃለሁ። ለተናገርከው ነገር ግን ታቦት የለም ስላልከው ማስረጃ አምጣ።
ይኸው ለማን እንደተሰጠ ዘጸአት 19 ላይ እንሂድ።
ሁሉም ባመነበት ለምን
ሰጠ አይደለም። ይኸውልህ ለማን እንደተሰጠ ሳይሆን በአዲስ ኪዳን ታቦት የለም ብለሃል።
ቆይ ቆይ mute አድርግ፣
በአዲስ ኪዳን ታቦት አለመኖሩ ማስረጃ ስጠን።
mute አድርግ፣
ሌላ ቦታ አትሂድ፣
ቆይ mute አድርግ፣
የማርያምም ክርስቲያንም
አታጭበርብር፣ አታምታታ ወንድሜ።